ለተፈጠርክበት ዓላማ ልትውል አንተ ስትነሳ አጋዥ አጥተሃል። ለእኛ ለማስተዋል እስካሁን አዝነሃል። ማረን ብቻ አይደለም ካሳም ይገባሃል። አገርህን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ።
ወገንን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ፣ ሃሌሉያ።
በል እንግዲህ ተነስ አረስርስ ምድርህን፣ ወገንን አጥግበህ ለሌላ መትረፍክን። ፈጣሪ ዓይናችንን አሁን ከፍቶልናል። እኛም ባለን ሁሉ ከጎን ቆመናል። ከነዳጅ በላይ ለእኛ አባያችን ፈጣሪ የቸረን ድንቅ በረከታችን። አገርህን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለሰራዊት ጌታ። ወገንን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ተባረክ። ኦ ኢየሱስ። አሜን። ሃሌሉያ። አሜን፣ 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 አሜን።
ኢትዮጵያን አስቧል አምላክ እንደ ቃሉ፣ እጅግ ደስ ያሰኛል የሚታየው ሁሉ ተገልጦ ይታያል። ደምግባት ውበቷ ዝናዋ ተሰማ፣ ፈጠነ እድገቷ። መጨረሻ ሲሏት በሁሉም ዙሪያ ቀኝ ኋላ ዙር ሲባል አንደኛ ኢትዮጵያ። አገርህን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። ወገንን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ። ኢየሱስ ክርስቶስ ያድናል። ወገኖቼ፣ ይሄን ዝማሬ ስዘምር የመጨረሻው ግጥም ምን እንደሚል ልንገራችሁ። በጣም የሚገርማችሁ ይሄን ፕሮግራም ስጀምር መሀል ላይ ስልክ ሲደወል ይደውላሉ እና ልክ ስጀምር ይሄ ፕሮግራም እንዳይተላለፍ የጠላት ተግዳሮት ነበር እና ስጀምረው ሶስቴ አራቴ ስልክ ነው እየገባ ይቋረጣል፣ እየገባ ይቋረጣል። ግን ቢሆንም እናንተም ታግሳችሁ እየተከታተላችሁ ነው። ጌታ ኢየሱስ ይባርካችሁ። በዚህ ሰዓት ኢትዮጵያን አስቧል ብሎ መናገር መተንበይ በጣም በጣም ለሰው አስቸጋሪ ነው። ግን ምንድን ነው የሚል የመጨረሻውን ግጥም በደንብ እንድትሰሙኝ እፈልጋለሁ። መልእክት አለኝ። ክብር ለጌታ ለኢየሱስ ይሁን። መጨረሻ ሲሏት በሁሉም ዙሪያ ቀኝ ኋላ ዙር ሲባል አንደኛ ኢትዮጵያ ነው የሚለው የመጨረሻው ግጥምና በደንብ እንድትሰሙት እንደገና ጌታን እንድናመልከው በዚህ ዝማሬ ጌታ እንዲመሰገን ስለ አባይ ማለት ነው። እግዚአብሔር ስለሰጠን ስለ አባይ ጌታን እንድናመሰግን እግዚአብሔር አሁን ማስተዋልን ሰጥቶ ነው። እግዚአብሔር አምላክ ነው ስጦታውን የሰጠንና እንደገና ጌታን እንድናከብረው። ሰዎች ብዙ ነገር ያከብራሉ፣ ስለ ብዙ ነገር ምስጋናን ይሰጣሉ። እኛ ግን ድርሻ አለን። እግዚአብሔርን ነው የምናመሰግነው እና እግዚአብሔር ሊመሰገን ይገባዋል። ዩቲዩብ ቻናሌ ላይ ለቅቄዋለሁ። ደጋግሜ መጨረሻ ላይ መልእክት አስቀምጬ ነበረ። ምንድን ነው? በቤይሩት ፍንዳታ ስለተጎዱ እህቶቻችን፣ ስለ ኢትዮጵያውያን እንዲሁም ሌሎችም ኤርትራውያንም ሊኖሩ ይችላሉ። ስለጠፉት ሁሉ፣ ስለጠፋው ነፍስ ሁሉ በጣም እናዝናለን። በጣም ሀዘኑ ከባድ ነው። በተለይ እኛ ይገባናል። በጌታ የሆኑ እንኳን ክብር ለጌታ ይሁን፣ ችግር የለውም። ግን ምንድን ነው በጌታ ሳይሆኑ ሳንደርስላቸው ሳይድኑ ለዘላለም ለሆነ ጥፋት ለሚጠፉ ለእነሱ እጅግ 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 ልባችን ያዝናል፣ ይሰበራልም። እንደገና ለእኛ የማንቂያ ደወል ይመስለኛል። በተለይ እግዚአብሔር በዚህ ምድር ላይ ላስቀመጠን፣ ለትውልዱ ላስቀመጠን ለእኛ፣ እንደውም ምንድን ነው የሚለው ርዕሱ አይታችሁት ከሆነ የትውልዱን ይዘን እንድንሻገር ለእግዚአብሔር መታሰቢያ የሚሆን ነገር እናኑር የሚል ነው። ትውልድን ይዘን እንሻገራለን፣ እኛ ብቻ አይደለንም እና እንደዛ ነው የሚል መዝሙሩ። ስለዚህ መልእክቴ ማለት ነው የዛሬው። እና ከዚህ አንጻር እግዚአብሔር በልቤ ያስቀመጠውን ነገር እነግራችኋለሁ። ዛሬ እግዚአብሔር አንድ ነገር ያደርጋል። ምልክት መታሰቢያ የሚሆን ዛሬ ይቀሰቅሰናል፣ መንፈሱንም ይሰጠናል። ከዛም ለክብሩ የሚሆን መታሰቢያ በእኔና በእናንተ ሕይወት ውስጥ እግዚአብሔር ያደርጋል፣ ይጀምራል፣ ይቀጥላል። ክብር ለጌታ ለኢየሱስ ይሁን። ስለዚህ እግዚአብሔር ዘመንን ለሰጠ አባይ አገሩን ወገኑን እንዲጠቅም እግዚአብሔር ይህንን እድል ሁኔታዎችን ሁሉ አመቻችቶ ለዚህ ለውሃው መሞላት ለእያንዳንዱ ነገር wisely በቃ እንዲሰራ እግዚአብሔር አምላክ እንዲሰራ ነገሩ እንዲከናወን ጣልቃ እየገባ ስላደረገው እግዚአብሔር ሊከበር፣ እግዚአብሔር ሊመሰገን ይገባዋል። ስለዚህ ክብርን ሁሉ ከየትም አምጥተን ለእግዚአብሔር ለአምላካችን ከሄደበት ክብርን ሁሉ ሰብስበን ለእግዚአብሔር ለአምላካችን እናቀርባለን። አብረን አንዴ እናምልከው። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ያድናል። እንደገና እስኪ እናምልከው ጌታ። ሃሌሉያ። ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለሰራዊት ጌታ እያልኩ ነው ምቀኘው። ለጌታ ክብር አብረን እንቀኝ። ሃሌሉያ። ክብር ለጌታ ይሁን። Share ማድረጋችሁን አትርሱ። ሃሌሉያ። በባህል ነው፣ በማሲንቆ ነው፣ በክራር ነው እና የተሰራ። ሃሌሉያ፣ ሃሌሉያ። አሜን። እሰይ ሃሌሉያ። አሜን። ደስ ይበለን በጌታ። ሃሌሉያ።
አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለሰራዊት ጌታ።
ሃሌሉያ።
ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ። እሱ ይመስገን።
አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ኦ ሃሌሉያ፣ ሃሌሉያ። የጌታ መንፈስ። አሜን፣ አሜን፣ አሜን።
ተገቢ ያልሆነ ቅኝት ተቀኝተን አባይን ወቀስን እኛ ማሰብ ገብተን፣ አንተማ ግዑዝ ነህ አቅምም የለህ ምንስ ታደርጋለህ እኛ ዝም ካልንህ? የቱ ጋር እንደሆነ ቢጠና ችግሩ አባይን ያሳደሩ እኛው ነን ሀገሩ። አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ። እግዚአብሔር ብቻውን ይክበር። ሃሌሉያ። እሰይ ሃሌሉያ። አሜን፣ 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 አሜን።
አምላክ እንደ መልኩ እንደ ምሳሌው ከሁሉም ለይቶ ሰውን ሲፈጥረው በግዑዛንና በሕያዋን ላይ እንዲያስተዳድር ነው ሆኖ የበላይ። የአባይ ተጠያቂ ስለዚህ እኛው ነን፣ ማረን እንበለው ጥፋታችን አምነን። አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለሰራዊት ጌታ።
ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ፣ አሜን አሜን። እግዚአብሔር ከፍ ከፍ ያለው ጌታ፣ ሃሌሉያ፣ እናክብረው ወገኖቼ። አሜን። እሰይ መንፈስ ቅዱስ።
ፈጣሪ ስጦታን በምድር ሲያድል አባይ ለኢትዮጵያ ድርሻ ሆነሃል። ለተፈጠርክበት ዓላማ ልትውል አንተ ስትነሳ አጋዥ አጥተሃል። በእኛ ለማስተዋል እስካሁን አዝነሃል። ማረን ብቻ አይደለም ካሳም ይገባል። አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ።
ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
እሰይ ሃሌሉያ። አሜን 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 አሜን።
በል እንግዲህ ተነስ አረስርስ ምድርህን፣ ወገንን አጥግበህ ለሌላ መትረፍክን። ፈጣሪ ዓይናችንን አሁን ከፍቶልናል። እኛም ባለን ሁሉ ከጎን ቆመናል። ከነዳጅ በላይ ነህ ለእኛ አባያችን፣ ፈጣሪ የቸረን ድንቅ በረከታችን። አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለሰራዊት ጌታ። ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
እሰይ። አሜን። ሃሌሉያ ሃሌሉያ።
ኢትዮጵያን አስቧል።
ኢትዮጵያን አስቧል።
አምላክ እንደ ቃሉ እጅግ ደስ ያሰኛል። የሚታየው ሁሉ ተገልጦ ይታያል። ደምግባት ውበቷ ዝናዋ ተሰማ፣ ፈጠነ እድገቷ። መጨረሻ ሲሏት በሁሉም ዙሪያ ቀኝ ኋላ ዙር ሲባል አንደኛ ኢትዮጵያ። አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
አሜን።
ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ ሃሌሉያ።
ምስጋና ይድረሰው፣ ምስጋና ይድረሰው፣ ምስጋና ይድረሰው፣ ምስጋና ይድረሰው።
አሜን። ምስጋና ይድረሰው። ክብር ለእግዚአብሔር ይሁን። በእውነት የእግዚአብሔር መንፈስ በዚህ አለ ወገኖቼ። ሳመልከው የእግዚአብሔር መንፈስ እየነካኝ ነበር፣ በውስጤ በኃይል እያለፈ ነበር። ኢትዮጵያን አስቧል አምላክ እንደ ቃሉ፣ እጅግ ደስ ያሰኛል የሚታየው ሁሉ። አሜን። መጨረሻ ሲሏት በሁሉም ዙሪያ ቀኝ ኋላ ዙር ሲባል አንደኛ ኢትዮጵያ። እንዴት እንደሆነ አላውቅም። እግዚአብሔር ግን በእውነት ኢትዮጵያ ሲባል ኢትዮጵያውያንን ነው ወገኖች፣ እኛን ነው። ስለዚህ እንዴ በዚህ ዘመን ላይ ይሄን ትንቢት መናገር ወይም ደግሞ እንዲህ አይነት ቃል መናገር እጅግ ከባድ ነው። ያለው ሁኔታ ጠባብ ነው። እግዚአብሔር ደግሞ ደመናን አይቶ ነፋስን አይቶ ዝናብ ይዘንባል አይልም። ስለዚህ ግን የምድራችን ነገር እየፈጠነ እንዳለ በመንፈስ አይን ሳይ እንደዚህ ነው። በቃ አሁን ይህን ዝማሬ እግዚአብሔር ሰጥቶኛል። በቃ አምላክ እንደ ቃሉ እንደ መልኩ ነው የፈጠረ።
እግዚአብሔር የፈጠረን እንደ መልኩ ነው። ሲፈጥረን ደግሞ በሁሉ ስልጣን ሰጥቶን ነው። በሁሉ ላይ ስልጣን ሰጥቶን ነው። ግን አልተጠቀምንበትም። ስጦታን ይሰጣል። ስጦታን ሲሰጥ በምድር ላይ ሲሰጥ አባይ ለኢትዮጵያ ነው የተሰጠኸው እያልኩ ነው። አባይ ለኢትዮጵያ ድርሻ ሆነሃል። እኛ ስላላስተዋልን፣ እኛ ስላልነቃን ብዙ ዘመን ወደ ሌላ ምድር ሲፈስ ኖረ። አሁን ግን ከዚህ በኋላ ወገንህን አጥግበህ ደግሞ ወደ ሌላ ፍሰስ፣ ለሌሎችም ትረፍ እያልኩ ነው እየዘመርኩ ያለ። አሁን አይኖቻችንን እግዚአብሔር ከፍቶልናል። ስለዚህ እያስተዋልን ነው እያልኩ ነው ያለ። እንደዚህ ስል ምን እንዳሰብኩ ታውቃላችሁ? እግዚአብሔር አምላካችን እኔንና እናንተን ማለት ነው፣ እኔና እናንተን ልዩ ልዩ ነገሮች ሰጥቶ ከዛ በተጨማሪ ደግሞ ልጁን ኢየሱስ ክርስቶስን ስጦታ አድርጎ ሰጥቶ በዚህ ምድር ላይ ለበረከት እንድንሆን፣ ተባርከን እኮ ተባርከን ለበረከት እንድንሆን በምድር ላይ የእግዚአብሔር ወኪሎች አድርጎ እግዚአብሔር አስቀምጦናል። ክብር ለጌታ ለኢየሱስ ይሁን። አባይን ሰጥቶን ለብዙ ዓመታት እግዚአብሔር ነው የሰጠን። እንግዲህ በዚህ ምድር ላይ ነው ያለ የፈለቀ የአባይ ምንጭ አለ። በዚህ ነው በኢትዮጵያ ነው ያለው፣ ከሰላ ነው የሚባል አካባቢ። ስለዚህ ግን ኢትዮጵያ አልተጠቀመችበትም። ዝም ብሎ እንደውም የተለያየ ግጥም እየተቀኘን አባይ ማደሪያ የለው ግንድ ይዞ ይዞራል፣ ሌላም ሌላም ቅኝቶችን እየተቀኘን ምን ሲል ኖሯል። በቃ ሲፈስ ሲፈስ ሌላው ሲጠቀምበት ኖሯል። ልክ just እንደዚህ ልንገራችሁ፣ ይሄን ስል በልቤ ብዙ ነገር የጌታ መንፈስ touch ያደርገኝ ነበር፣ በብዙ መንገድ ይናገረኝ ነበር። ይፈሳል ይፈሳል፣ ሌላው ይጠቀማል። ወገኖቼ ግን እኮ ለዚች ምድር ነበር የተሰጠ። አላስተዋልንም፣ አልነቃንም። I don't know ምን እየሆንን እንደሆነ አላውቅም። ግን እግዚአብሔር ዘመንን ሰጥቶን አሁን ደግሞ ወደ እኛንም ሊጠቅም ነው። እኛን መጥቀም ብቻ አይደለም፣ ለሌላው ሁሉ እንዲፈስ ነው። ልክ እንደዚህ ሁሉ እግዚአብሔር ለእኔና ለእናንተ የሰጠን ታላቅ spiritual የሆነ ዘላለማዊ የሆነ ትልልቅ ነገር አለ። ያ ነገር ግን ሳንጠቀምበት ለሌሎችም ሳንጠቅምበት እንዳያልፍ ሕዝቤ ይንቃ ይለኛል የጌታ መንፈስ። ዛሬ አይናችንን ሊከፍተው ይፈልጋል እግዚአብሔር። ካስቀመጠበት ቦታ እኛን ሲያስቀምጠን በዚህ ምድር ላይ ያልሰጠን ነገር የለም። እጅ ሰጥቶናል፣ እግር ሰጥቶናል፣ ዓይን ሰጥቶናል፣ ምላስ ሰጥቶናል፣ ጆሮ ሰጥቶናል። ያልሰጠን ነገር የለም። ምናልባት ቢዝነሳችን የተስተካከለ ሊሆን ይችላል። ትዳር ሊሰጠን ይችላል አይደል? ልጆች ሊሰጠን ይችላል። እግዚአብሔር ያልሰጠን ነገር የለም። ከዚህም በላይ ኢየሱስ ክርስቶስን እግዚአብሔር ሰጥቶናል። ምድር ያልተጠቀመችበት እንግዲህ በአባይ እንኳን አለመጠቀም ምን ያህል ኪሳራ እንደሆነ አስባችሁታል? ደግሞ በኢየሱስ ክርስቶስ ተጠቅሞ ዘላለማዊ በረከትን አለመባረክ እጅግ የሚያሳዝን የሚያሳዝን ነው። የምድሩ እንኳን አላፊ ነው። ዓለም አላፊ ናት እንዳልኩት አንቺ ዓለም እያልኩ ስለ ዓለም አላፊነትና ባዶነት ዜሮነት በጣም ጌታ ረድቶኝ ተቀኝቻለሁ። ጌታ ሰጥቶኝ ማለት ነው። ሰምታችሁታል። ዩቲዩብ ቻናሌ ላይ ጭኘዋለሁ። ዓለም አስመሳዩ ዓለም እያልኩኝ አታላዩዋ ክፉ ዓለም ይላል መጽሐፍ ቅዱስ። ዓለም በክፉ ተይዛለች ይላል። ዓለምና ሞላዋ ይጠፋሉ ይላል። ለምትጠፋው ዓለም ይሄን ያህል ካስፈለግን ማለት ነው፣ ካስፈለገን ለዘላለም ጉዳይ ደግሞ ዘላለም ለሚባለው እግዚአብሔር በሰጠን ሁሉ እንድንነሳና ሕዝቤ ለእኔ ክብር መታሰቢያ የሚሆንን ነገር አስቀምጪ፣ አስቀምጥ ለእኔ ጭምር እግዚአብሔር ይናገረናል ይናገረናል። ለሚቀጥለው ትውልድ መታሰቢያ ይሆን ዘንድ ለምን እግዚአብሔር እንዳደረገው እግዚአብሔር የሰጠኝን ቃል በማንበብ እቀጥላለሁ። ሁላችሁንም እንደምወዳችሁ እነግራችኋለሁ። ቀደም ብዬ ሶስቴ ነው የተቋረጠው ይሄ ፕሮግራም ማለት ነው። እንደጀመርኩት ስጀምር የሆነ ስልክ ይመጣና እንትን ይላል እየገባ እስካሁን ያልተደወለ ማለት ነው። ስለዚህ ይህ እንዳይሆን ተግዳሮት ነበረ። ግን አሁንም እናንተም ተስፋ አልቆረጣችሁም። ተመልሳችሁ እየገባችሁ እኔም ተመልሼ እየገባሁ እንደገና ቀጥለናል። እስካሁን አሁን ደግሞ ትንሽ gap አለን። በዚች አጭር ጊዜ ብዙ አላስረዝምባችሁም። ዛሬ እንነጋገራለን። የእግዚአብሔርን ሀሳብ ነው የምነግራችሁ። መልእክተኛ ነኝ ዛሬ።
ያው ሰናይትን እግዚአብሔር አምላክ መልእክተኛ አድርጎ ለእኔም ጭምር ማለት ነው ዛሬ በመካከላችሁ መጥቻለሁ። Share በማድረግ ሁላችሁንም ሰላም ብያችኋለሁ። በጣም ነው የምወዳችሁ። ሰላምታዬ ይድረሳችሁ። Share በማድረግ ዩቲዩብ ቻናሌንም ደግሞ በመግባት እንደገናም የደወል ምልክቱን በመጫን በጣም ብዙ ፕሮግራሞችን ጭኛለሁ። By the way በዚህ በፌስቡክ ላይ ባልመጣም ፌስቡክ አስቸግሮኝ ዩቲዩብ ላይ በጣም ብዙ ፕሮግራሞችን ጭኛለሁ። ግቡ፣ subscribe አድርጉ፣ ከኔ ጋር ቁሙ፣ አብራችሁ ቁሙ። ጌታን ማገለግል እህታችሁ ነኝ። ስለዚህ ሌሎችም share በማድረግ አዳርሱ። በጣም እንደምትወዱኝ አውቃለሁ። ጌታ ኢየሱስ ይባርካችሁ። አሁን የማካፍላችሁ ቃል የሚጀምረው ኢያሱ መጽሐፍ ላይ ነው። ኢያሱ መጽሐፍ ላይ ነው። እግዚአብሔር ወዳየላቸው ሊገቡ ዮርዳኖስን ሊሻገሩ ባለበት ጊዜ ላይ እግዚአብሔር ለኢያሱ ያለው ነገር አለ። እሱን ነው፣ ከሱ ነው የምጀምረው። ከሱ ነው የምጀምረው። ምንድን ነው ርዕሴ የሚለው? ትውልድን ይዘን በመሻገር ለእግዚአብሔር ለክብር መታሰቢያ የሚሆንን ነገር እናስቀምጥ ነው፣ እናድርግ ነው የሚለው። በደንብ እንድታነቡት ርዕሱን እፈልጋለሁ። ልክ እንደዛ ዛሬ መታሰቢያ የሚሆን ነገር እግዚአብሔር ባንቺ፣ በእኔ፣ ባንተ ያነጋግረናል፣ ድምፁን ያሰማናል። ዛሬ የሚቆም ዮርዳኖስ አለ። ክብር ለጌታ ይሁን። የዘመኑ ዮርዳኖስ ቀጥ የሚል እንደ ሙሴ ማለት ነው። ሙሴ እንደያዘው፣ ቀይ ባህርን እንደከፈለው የሚከፈል ነገር አለ። ለእግዚአብሔር መታሰቢያ ይሆን ዘንድ፣ ለእግዚአብሔር ክብር ይሆን ዘንድ በአንቺ፣ በእኔ፣ ባንተ ወገኖቼ እግዚአብሔር ላስቀመጠበት ዓላማ ስንቆም የእኛም ነገር ነው የሚሰራ። በጣም ያየሁትና እግዚአብሔር በዚህ ቃል ውስጥ ብዙ አስተምሮኛል እና ይሄንን ነገር ዛሬ ደግሞ share አደርጋችኋለሁ። እግዚአብሔር ደግሞ እንደ ቃሉ ከቃሉ ጀርባ ተአምራትን ያደርጋል። እኛ ለተራ ነገር የተመረጥን አይደለንም። ሁሌ ምርጥ እንደሆንኩ ነው እኔ ማስብ ኢየሱስ ካገኘኝ በኋላ። ከዛ ከዘፈን ዓለም፣ ከዛ ከዘፈን፣ ዘፈን ማለት ብዙ ነገር ጠቅልሎ የያዘ ነው ወገኖቼ። ስካርን በሉት፣ እርኩሰትን፣ ዝሙትን በሉት፣ ይሄ በቃ አሽሹ ምኑ መደንዘዙ ምናምን በሉት፣ ብዙ ነገር ብዙ ነገር የያዘ ነው። እንዴት ብዬ ልንገራችሁ? በጣም ሰዎችን የሚያነቃቅ፣ ስሜትን የሆነ የሚቀሰቅስ፣ እርካታ የሌለው። እኔ እንደዚህ ነው ያገኘሁት። በቃ እየጨፈርኩ እያስጨፈርኩ ሰዎችን ሁሉ በቃ ብዙ ጥሩ ያልሆነ ታሪክ የነበረኝ ሴት ነኝ። ብዙ የማያሰራ ነገር የለም። ሳታውቁት በቃ የሆነ ነገር ውስጥ ይሄ የሚከት ነገር አለው። በቃ እኔ አይቻለሁ፣ እኔ አይቻለሁ፣ ብዙ ጓደኞቼንም አይቻለሁ። ከዛ ከተፋ የምሰራበት አረቂ ቤት ውስጥ መዞ ካወጣኝ፣ ከሆቴል ከዛ ከ night club ውስጥ መዞ ካወጣኝ አይቀር እኔ ያንን ስቀበል ጌታ የከበረ ነገር አይቼ ነው። ስለዚህ እርግጠኛ ነኝ እናንተም ብትጠየቁ እንደዚህ እንደምትሉ፣ ከዓለም የሚበልጥ ክብር ስላየሁ ነው ጌታን የምከተለው። ስለዚህ እንደኔ በቃ እንደናንተ አይነት በቃ የሚገርም የታደለ ህዝብ የለም አይደል? ክብር ለጌታ ለኢየሱስ ይሁን እና የእግዚአብሔርን ቃል አነባለሁ፣ ከዛ እንከፋፈላለን። እስኪ ቁጥር 17፣ ምዕራፍ 3 ቁጥር 17 ላይ አነባለሁ። የእግዚአብሔርን የቃል ኪዳኑን ታቦት የተሸከሙት ካህናትም ሕዝቡ ሁሉ ማለትም እስራኤል በሙሉ ፈጽመው እስኪሻገሩ ድረስ በዮርዳኖስ ወንዝ መካከል በደረቁ ምድር ላይ ቀጥ ብለው ቆመው ነበር። አቤት አቤት! እነማን ናቸው? ቀጥ ብለው ቆመው ነበር። እንደገና ደግሜ ላንብበው። የእግዚአብሔርን ቃል ኪዳን ታቦት ጌታ መጀመሪያ ምን ብሏቸዋል? እግዚአብሔር ለኢያሱ እንደዚህ ብሎታል። ከየነገዱ ከ12ቱ ነገድ አንዳንድ ሰው ይመረጣል። እንደገናም ደግሞ ታቦቱን የተሸከሙ ካህናት አሉ። ልክ በሞላው እንደ መከር ወር ይላል የሞላ ዮርዳኖስ አለ። ምክንያቱም ነገ ሊሻገሩ ነው። እግዚአብሔር ወዳየላቸው ወደፊት ሊሄዱ ነው። ክብር ለጌታ ይሁን። ነገ በደንብ ስሙኝ ወገኖቼ፣ ዛሬ መልእክት አለኝ፣ መልእክት አለኝ ለእኔም ለምድሬም ለእናንተም። ሃሌሉያ፣ መልእክት አለኝ። ስለዚህ ልክ በሞላው ዮርዳኖስ ውስጥ ታቦቱን እንዲሸከሙ ነው። ታቦቱን ተሸክመው እግራቸው ሲጠልቅ ምን አለ? የሚመጣው ዮርዳኖስ ቀጥ ብሎ እንደ ክምር ተከመረ ይላል። ኢየሱስ ክርስቶስ ጌታ ነው። ተከመረ።
ከዛ ህዝቡ በደረቅ ምድር ምን ማለት ጀመረ? መሻገር ጀመረ። መሻገር ጀመረ። ምክንያቱም ወደሚቀጥለው ምዕራፍ መሻገር ነበረባቸው። እግዚአብሔር ወዳለየላቸው ወደ ከነአን ነው እንግዲህ የሚደርሱበት፣ አድራሻቸው አድሬሳቸው ከነአን ነው። ወደዛ ለመሄድ መሻገር ነበረባቸው። የሚያሻግሩ ትውልዶች ደግሞ ከመካከል እግዚአብሔር ምን አደረገ? አስነሳ፣ አስመረጠ። ከካህናቱ ጋር የካህናት ምን አደረገ? አስመረጠና ህዝቦችንም ከየነገዱ ታቦትን የሚሸከም አደረገና ልክ ዮርዳኖስ ውስጥ ሲገቡ ምን አለ? ውሃ እንደ ክምር ቆመ ይላል። ይሄ የአምላካችን ስራ ግሩምና ድንቅ የሆነ ተአምራት ነው። ክብር ለእግዚአብሔር ይሁን። እንዳይሻገሩ የከለከለ እንደ መከር ወቅት የመከር ወቅት ሆኖ ምን የሚል ነበረ? አላሻግርም ያለ ዮርዳኖስ። ሃሌሉያ! እግዚአብሔርን ታዘው ትውልዱን ለማሻገር በሞላ ዮርዳኖስ ውስጥ እግራቸውን ከተው ቀጥ ያደረጉት ለእግዚአብሔር ክብር በዛ ውስጥ ዮርዳኖስ የሞላ ዮርዳኖስ ውስጥ ገብተው የእግዚአብሔርን ቃል በመታዘዝ እንደ ክምር እንዲከመር ምክንያት የሆኑት ወገኖቼ የእግዚአብሔር አገልጋዮች ናቸው። የእግዚአብሔር ሰዎች ናቸው። የእግዚአብሔር ሰዎች እኔና እናንተ በምድሪቱ ላይ ላለ ለሞላ በዚህ ዘመን ላይ አይታችሁታል፣ አስባችሁታል? የሞላ መከራ አለ። ህዝቡ እንዳይሻገር፣ ከተለያየ ችግር ነፃ እንዳይወጣ፣ የዘላለማዊ ህይወቱን እንዳያገኝ ኢየሱስ ክርስቶስን አምኖ ተቀብሎ እኛ ተሸክመናል ታቦቱን አይደል እንዴ? እኔና እናንተ ተሸክመናል። እንዳያገኝ ህዝቡ እግዚአብሔር ወዳየለት የዘላለም ህይወት ወደሚባለው እንዳይገባ ልዩ ልዩ የዘመኑ ዮርዳኖስ አለ። ዓለም ያዘጋጀችው፣ ሰይጣን ያዘጋጀው፣ ስጋም ያዘጋጀው ብዙ ብዙ ብዙ። በተለይ ሰይጣን ከዓለም ጋር ተባብሮ ደካማውን ስጋ፣ በተፈጥሮ ደካማ የሆነውን ስጋ በማሸነፍ እግዚአብሔር ወዳየለት እንዳይሻገር፣ እንዳይሄድ፣ እናንተና እኔ እኮ ጭምር እንዳይሄድ፣ እንዳይሻገር ልክ እንደ ዮርዳኖስ ውሃ እንደሞላ በልዩ ልዩ መንገድ በምድር ላይ ምናምንቴ ሆኖ እንዲቀር የዘላለምም ስቃይ እንዲጠብቀው የሚያደርግ ይሄ የዘመኑ ዮርዳኖስ ልበላችሁ የሚቆመው እኔና እናንተ የተሸከምነውን ኢየሱስን ይዘን ስንቆም ነው ወገኖቼ። ቀጥ ይላል። እንዴት እንደረዱት አላውቅም። እግዚአብሔር ቅድም ስለ ስጦታ፣ ስለ አባይ ስለተሰጠን፣ ስለ አባይ ስላላወቅንበት፣ ስላልተጠቀምንበት ብዙ ዘመን ከስረን ብዙ ዓመታትን ከስረን እንደቆየን እየተናገርኩ ነበር። ዛሬም እግዚአብሔር የሰጠን ብዙ ጸጋዎች አሉ። ጸጋ ሰጥቶናል። እግዚአብሔር ያልሰጠን ነገር የለም። ሀብት ሰጥቶናል፣ ትዳር ሰጥቶናል፣ የተወሰነ ቢዝነስ ሰጥቶናል፣ አካል ሙሉ አለን፣ ጤና ሰጥቶናል። አንዳንዶች እግዚአብሔር በሰጣቸው ዘመን ሰጥቶናል። እግዚአብሔር ጊዜ ሰጥቶናል። የዚህ ዘመን አገልጋዮች እነ ኢያሱ እንደገናም ከነገድ ሁሉ ከእያንዳንዱ ከ12ቱም ነገድ የተመረጡ አንዳንድ ምን አደረጉ? በሞላው ዮርዳኖስ ገቡ። በዚህ መከራ መካከል ቆመን ትውልዱን ማስመለጥ የምንችል እኔና እናንተ የዚህ ዘመን ትውልዶች ነን። አንተ ነህ፣ አንቺ ነሽ ይለኛል መንፈስ ቅዱስ። ወገኖች ማምለጥ የምናስችለው ከቤተሰባችን ጀምረን ማስመለጥ የምንችል በምንድን ነው የምንቆመው? አመፅ አይሎ በወጣበት፣ እርኩሰት አይሎ በወጣበት፣ በቤተ ክርስቲያን ሳይቀር ዘልቆ ገብቶ እየበጠበጠ ባለበት ጌታን የሚጠብቁ የእውነት ከጌታ ጋር የጨከኑ የቆሙ እነሱ አምልጠው ያስመልጣሉ። ተባርከው ለሌሎች መባረክ ምክንያት ይሆናሉ። ወገኖቼ እርግጠኛ ነኝ አንዳንዶቻችሁ እየገባችሁ ነው። ምን እንደሚሰማኝ ታውቃላችሁ። የጌታ መንፈስ ልባችሁን touch ሲያደርገው የኔንም ከኔም ውስጥ ኃይል ሲወጣ ይሰማኛል። ክብር ለእግዚአብሔር ይሁን።
ዛሬ ምናልባት እየመረጣችሁ select እያደረጋችሁ ከሆነ እናንተን ማን ያውቃል? እኔን ማን ያውቃል? እያንከባለለ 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 share በማድረግ እናንተ የምታደርሷቸው ትውልዶች ትውልድን ለማስመለጥ የሚነቃቁ፣ የሚቀቡ፣ እንደገናም የሚነሱ ኃይል የሚያስታጥቃቸው እግዚአብሔር እንደሆኑስ ማን ያውቃል? ዛሬ የምትታጠቂበት የምትታጠቅበት እግዚአብሔር በአንተ ላይ ኃይልን የሚያመጣበት ስራውን ሊሰራ የሚነሳበት ምሽት ወይም ለእኔ ምሽት ነው አሁን፣ ለእናንተ ለአንዳንዶቻችሁ ቀን ሊሆን ይችላል። በአብዛኛው አገልግሎታችን ውጭ ነው ያለው የኛ። ስለዚህ በተለያየ ቦታ ልትኖር ትችላላችሁ። ይኸው ድንገት የሚሆን ነገር አለ። ሳይሻገሩ ስንቶች ዛሬ እያለቁ ነው ወገኖቼ። የሰሞኑ ቅድም አዝናለሁ ያልኳችሁ ከዚህ አንጻር ነው። በጌታ የሆንን ጌታን የምናውቅ ከጌታ ጋር ህይወታችንን አስተካክለን እየተጓዝን ያለን እድል ሰጥቶናል ጌታ። በቤት እንድንቀመጥ አድርጎናል። በብዙ መንገድ እንድናስተውል ወደ ልባችን እንድንመለስ እግዚአብሔር እየመከረን አለ። እንድንግባባ ከእሱ ሀሳብ ጋር እግዚአብሔር እየመከረን መጥቷል። በዚህ በእኔም አገልግሎት አይታችኋል። ምናልባት ያላያችሁ ካላችሁ ዩቲዩብ ቻናሌ ላይ ሰናይት እንግዳ Official ብላችሁ ግቡ። ብዙ ፕሮግራሞቼን ታገኛላችሁ። የደወል ምልክቱን ተጫኑ። ወዲያው የምጭናቸው ፕሮግራሞቼ ወደ እናንተ ይደርሷችኋል። በዛም ደግሞ በእውነት ለእኔም ለእናንተም ጥሩ ይሆናል። በጣም በጣም ደስ ይለኛል። እኔ ዋናው ዓላማዬ የእግዚአብሔርን ሀሳብ ማስተላለፍ ነው። ትክክለኛ የሆነውን የእግዚአብሔር ልብ ውስጥ ያለውን በሰማይ ያለችውን ፈቃዱን በዚህ መግለጥ ነው። ቅድም እንዳልኳችሁ ከዛ ተራ ስፍራ ካነሳኝ አይቀር የተራ ነገር ማስተላለፊያ መሆን አልፈቅድም። አይመጥነንም ወገኖች፣ አይመጥነኝም። ዓለም አትመጥኘኝም ብያለሁ አይደል? ቅድም እንዳልኳችሁ ዓለም እኮ ይህች የምትታየዋን ሳይሆን ክፋቷ፣ ስራዋ፣ በውስጧ የሚሰራው ነገር፣ የአመፁ፣ ነፍሰ ገዳይነቱ፣ ሐሜቱ፣ ጥላቻው፣ ቅናቱ፣ ቂመኝነቱ እኛን አይመጥነንም። ስንፍና አይመጥነንም። ቸልተኝነት አይመጥነንም። እግዚአብሔር ዛሬ እኔና እናንተን እንድንኖር ስጦታን ሰጥቶ ኢየሱስ ክርስቶስን የሚያክል ትልቅ ስጦታ ሰጥቶ በዚህ ያስቀመጠን አለው። ዓላማ አለው፣ አጀንዳ አለው፣ እቅድ አለው። ዛሬ ለእቅዱ ሊያስነሳሽ እንደሆነ ማን ያውቃል? እውነቴን ነው የምላችሁ። በጣም ብዙ ሰዎች ላይ የጌታ መንፈስ እየነካችሁ እንደሆነ አስባለሁ፣ ይሰማኛል። ስለዚህ እነዚህ በጊዜያቸው ይሄንን ነገር አደረጉ። ቆሙ፣ ቀጥ ብለው ቆሙ። 600,000 እስራኤላውያን ናቸው ከግብፅ ምድር የወጡ ወደ ከነአን እንዲጓዙ። ወገኖቼ ይሄ ሁሉ ሕዝብ እስኪሻገር ድረስ ቀጥ ብሎ መቆም እንዴት ከባድ ነው! በስጋ ሲታሰብ እንዴት ከባድ ነው! ዛሬ ታቦቱ በልብሽ ያለው በልባችን ያለው የተሸከምነው የያዝነው ኢየሱስ ከኛ ጋር ነው። እኔና እናንተ ከዛ ጥላ ከሆነው ይልቅ ዛሬ እኛ real የሆነው ኢየሱስን የያዝነው እኛ የተሸከምነው እኛ በኢየሱስ ስም ትውልድን እናስመልጣለን፣ አምልጠን እናስመልጣለን። ተባርከን ለብዙዎች በረከት እንሆናለን። ለእኛ ብቻ አይደለም፣ ወደ ሌሎች መፍሰስ እንጀምራለን። እንደ አባይ ወንዝ ፍሰሽ ነው የሚለው አይደል? መፍሰስ። ሃሌሉያ። ወገኑን ስላላጠገበ ነው ወገንህን አጥግበህ ወደ ሌላ ፍሰስ ያልኩት እኔ። መጀመሪያ ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል እንደሚል የእግዚአብሔር ቃል ለራሴ ሳልሆን ለሌላው መሆን እንደማልችል በጣም ነው የሚገርመው። የእግዚአብሔር ሕዝብ እውነተኛ ሰዎች ብቻ ናቸው ዛሬ ለምድር መጽናናት ምክንያት የሚሆኑ። በዚህ ሞት በበዛበት፣ ጭንገፋ በበዛበት፣ በጣም ከበባድ ከበባድ ችግሮች፣ በሽታ በበዛበት፣ ብዙ ሰዎች በተለያየ ሱስ ተይዘው ተጨንቀው በጣም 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 ባለበት በዚህ ዘመን ሰሞኑን በእኛ ምድር ላይ በጣም እንትኖች አርቲስቶች በጣም ትልቅ ስራ እየሰሩ ናቸው። ጌታ ኢየሱስ ይባርካቸው። በእውነት ቤተ ክርስቲያን ዝም ባለችበት በዚህ ዘመን፣ እኛ ዝም ባልንበት በዚህ ዘመን፣ እኛ በተኛንበት ባላስተዋልንበት ጸጥ ባልንበት በዚህ ዘመን ላይ አርቲስቶች በጣም ስራ እየሰሩ አየውኝ። በእነዚህ ግብረ ሰዶማውያን በልጆች ላይ በሚፈጽሙት በህፃናት ላይ ሳይቀር እየተሰቃዩ ባሉት ይሄንን ሰይጣን ነው ይሄንን የሚሰራ እና 41 ዓመት ተፈረደበት። ይሄ ሰው የ19 ዓመት ልጅ ነው። ወደ ሰባት ነው ምናምን ልጆችን በቃ ጎድቷል። ቤተሰባችሁን እገላለሁ እያለ በጣም እኛ እናውቃለን የቱ ጋር እንደሆነ ችግሩ። ሰይጣን እንደሆነ እናውቃለን። ክፉ እንደሆነ እናውቃለን። ወገኖቼ፣ ምናልባት ለሰዎቹ ትክክለኛ ፍርድ ስለተፈረደላቸው ደስ ይላል። ምናልባት ይሄ ልጅ አልኩኝ፣ አሰብኩኝ፣ እንዳስብ አደረገኝ። በመንፈሴ አሰብኩኝ። እግዚአብሔር ሆይ ምንድን ነው የሚሻለው አልኩ። ምንድን ነው የሚሻለው? በጣም ይሄ ነገር ቤተ ክርስቲያን ውስጥ ሳይቀር እየጨመረ እየበዛ፣ ሰይጣን በኢንተርኔቱ፣ በትምህርት ቤት፣ በተለያየ በውጭ ሀገር፣ በአገር ውስጥ አሁን በኃይለኛ እየሰራ ነው ያለ። እንደውም ሲነግሩኝ ትምህርት ቤት ላይ ሴት ነው ወንድ ነው መሆን የምትፈልግ ተብሎ ሁሉ ይጠየቃል እየተባለ፣ ምክንያቱም የልጆችን በልጆች ወላጅ የማይወስንበት ስለ ልጆቹ እንዲህ አይነት ሁሉ አገር እንዳለ፣ እንደዚህ አይነት ሕግ ሁሉ እንዳለ ስሰማ ቸል የምንለው ጉዳይ አይደለም። ዛሬ በሞላው በዚህ በዮርዳኖስ፣ በዘመኑ እንደ ዮርዳኖስ ነው መቁጠር ያለብን። ይሄ ጠርጎ የሚወስድ እኮ ነው፣ ጠርጎ የሚወስድ እና እንደ ቀላል የሚታይ አይደለም። እኔና እናንተ ግን ኢየሱስን ይዘን በመቆም፣ በመጸለይ ይሁን ልዩ ልዩ ነገሮችን እርምጃ በመውሰድ፣ በእንደዚህ አይነት የታሰሩ ሰዎችን በጸሎት በማላቀቅ፣ በተለያየ መልኩ እግዚአብሔር በሰጠን ጸጋ በእውነት በፍቅር በርህራሄ ወጥተን እኛ ብቻ ነን ነፃ ልናወጣ የምንችለው ወገኖቼ። ምናልባት ይሄ ልጅ ሊታሰር ይችላል። 41 ዓመት ይታሰራል። ምናልባት ይሄ ልጅ ግን በእንደዚህ አይነት ተጽዕኖ ስር ይሆን፣ ተገዶ ይሆን እንደዚህ መከራ የተቀበለው? ምክንያቱም ከአሁን በፊት ያማከሩኝ ሰዎች አሉ። ምክንያቱም ይሄ የደረሰብኝ ከእንደዚህ የተነሳ ነው። በማያውቁት ሁኔታ የደረሰባቸው ሰዎች በጣም አውርተውኛል፣ አነጋግረውኛል እና እንድጸልይላቸው እንድሸከማቸው የልባቸውን አጫውተውኛል። ስለዚህ ሳይፈልጉ ፈልገው አይደለም፣ ታሪኩንም አያውቁትም። ምንም ተገደው ድንገት ተባብለው ምንም በማያውቁት ነገር የገቡ፣ ዛሬ ሰይጣን እንደዚህ እያደረገ እየበላ ነው ያለው። በኢንተርኔቱ በተለያየ ልክ ከመናፍስት ጋር ሳይቀር sexual relationship እያደረጉ እየተጨነቁ ያሉ፣ ዛሬ እኔና እናንተ እዚህ ጋር ካልገባን ትውልድን በማስመለጥ ለእግዚአብሔር መታሰቢያ በሞላው ላይ ቆመን ማለት ነው። አስቡት እስኪ፣ ቆመው ነው እኮ ህዝብ የተሻገረ። እነሱ ቆመው ምናልባት ይንቀጠቀጡ ይሆን? ምናልባት አሁን ካሁን ካሁን በእኛ ላይ ይከለበስ ይሆን ብለው ይፈሩ ይሆን? ከመቼ ወዲህ ነው ውሃ ቆሞ የሚታየው? ነገር ግን እንደ ክምር ቆሟል። ከኛ ላይ ይከለበስ ይሆን? ትውልድ ከተሻገረ በኋላ እኔ ላይ ቢከለበስስ ብለው ሳያስቡ ይቀሩ ይመስላችኋል? እንደኛው ሰው ናቸው። እባካችሁ እስከ መጨረሻ እንድትሰሙኝ እፈልጋለሁ። እኔና እናንተ ውስጥ ግን የሚያጽናና የጌታ መንፈስ እኛ ውስጥ አለ። ስጋ ቢያጽናና እኮ ወገኖቼ ምንም ለውጥ አያመጣም። መንፈስ ቅዱስ ግን በእኛ ውስጥ ሆኖ ለሌሎች ሲያጽናና እሱ ይደርስበታል። የሰዎችን ልብ ይደርሳል። ስለዚህ እንደ ይሄን ሰው እሺ መንፈሱ እንዴት ይታሰራል? ስጋውስ ምናልባት ስለታሰረ በዚህ ሰው መንፈሱ ላይጠቀም ይችላል። እዛው እሱ መከራ እያየ እዛው እስር ቤት ሊቀመጥ ይችላል። ምን ይሻላል አልኩ። በቃ ይሄ ብቻ አይደለም፣ ቀርበን እንደው ብንረዳቸውና ብንሸከማቸው እና ብንጸልይላቸው። እንደዚህ የምትቸገሩ ሰዎች ካላችሁ እኔ እውነቴን ነው ምላችሁ፣ share ን በማድረግ አድርሷቸው፣ ደውሉልኝ። እግዚአብሔር አምላክ ይረዳኛል፣ እጸልይላችኋለሁ። በተለያየ መልኩ የምትጨነቁ፣ በሱስ ተይዛችሁ መውጣት ያቃታችሁ፣ የተጨነቃችሁ፣ በሌሊትና በቀን እንቅልፍ ያጣችሁ፣ ዛሬ በኢየሱስ ስም ኢየሱስን ተሸክመን ይሄው እነዚህ ህዝቦች አሉ፣ ይህን ፕሮግራም የሚከታተሉ ሰዎች አሉ። እንቆማለን ከእናንተ ጋር። በዚህ ከምትመለከቱትን መካከል ስልኬን እሰጣችኋለሁ። 0911 41 61 44 ነው። ልድገመው፣ 0911 41 61 44 ነው። ኢትዮጵያ ውስጥ ነው የምኖረው። ስልኬን ያዙትና ደውሉልኝ። ጣልቃ እገባለሁ። አምላኬን ይዤ እጸልይላችኋለሁ። አምላኬን ይዤ ወገኖቼ፣ እኛ እያለን ትውልድ መጥፋት የለበትም። ትውልድ መሻገር አለበት። ተሻግረን እናሻግር። የማሻገር ኃላፊነት አለብን። እግዚአብሔር ኃላፊነት ሰጥቶ ነው በዚህ ምድር ያስቀመጠን፣ ያስቀመጠሽ፣ ያስቀመጠህ ወገን። ስልጣን የሰጠህ ባለስልጣን ልትሰማኝ ትችላለህ። ጤና የሰጠህ፣ ቢዝነስ የሰጠህ፣ ሀብት የሰጠ፣ ልጆች የሰጠ፣ ንብረት የሰጠ፣ ባለቤት የሰጠ፣ ትዳር የሰጠ ለእግዚአብሔር ክብር ታውለው ዘንድ ነው። ሃሌሉያ! ሁሉ ነገር ዛሬ ለእግዚአብሔር ክብር ይሁን። እስኪ ትክክለኛ ስለላ እንሰልል። ትክክለኛ የሆነ አካሄድ እስኪ እንሄድ። ምንድን ነው ያለ በዙሪያችሁ፣ በሰፈራችሁ፣ በመንደራችሁ፣ በምትኖሩበት አገር ላይ የሚታወቀው በምንድን ነው? በዛ ላይ ዛሬ የእግዚአብሔርን ክብር ተሸክማችሁ ኢየሱስን ቁሙ። ዛሬ እግዚአብሔር አምላክ ታላቅ ነገር ማድረግ ይጀምራል። ለዚህ ነገር ተዘጋጁ። የሆነ ውስጣችሁ የጌታ መንፈስ በቀልን ይክተት፣ ጠላትን ለይቶ ለመምታት። ውጊያችን ከደምና ከስጋ ጋር አይደለም ወገኖቼ፣ ውጊያችን ከደምና ከስጋ ጋር አይደለም። በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር፣ ከአለቆች ከስልጣናት ጋር ከሚባሉ፣ በምድርም ካሉ ከምድርም በታች ካሉ የጨለማ ኃይላት ጋር ነው ምንዋጋው። ስለዚህ ዛሬ ስለኛ ነገር ስናነሳ ስንጥል የእግዚአብሔርን ሐሳብ እንዳንጥል፣ የእግዚአብሔርን ሐሳብ በመጣል ለእኛም ለብዙዎችም መጥፋት ምክንያቶች እንዳንሆን ዛሬ በጌታ በኢየሱስ ስም ዛሬ ይሄንን ትውልድ እግዚአብሔር ሰልሎታል። ዛሬ ይሄንን የምትሰሙ፣ በጆሮአችሁ የምትሰሙ እናንተ ቅዱሳን በጌታ በኢየሱስ ስም መነሳት ይሁንላችሁ። ዛሬ መታጠቅ ይሁንላችሁ። እኔ ነኝ የምትሉ፣ ሃሌሉያ፣ ነካኝ መንፈሱ የምትሉ ከእናንተ ጋር አብሬ ቆማለሁ። የእግዚአብሔር መንፈስ ከቃሉ ጋር እንደየነካችሁ እንደሆነ አስባለሁ። እንጸልያለን። ጸልይላችኋለሁ። እኔም ለራሴ ጸልያለሁ። ወገኖቼ እንነሳ፣ ባለን ነገር ሁሉ ለእግዚአብሔር ክብር እንነሳ። ይዘን መሻገር አለብን። ዘላለም የሚባል ሞት አለ። ዘላለም ስቃይ አለ። ለዛ እየተዳረገ ነው። ትውልድ እየጠፋ ነው። ታንቆ ተይዟል። በተለያየ በሚብለጨለጭ ነገር፣ በዳንሱ፣ በዘፈኑ፣ በጭፈራው፣ በተለያየ መልኩ የሆነ በቃ የሆነ ጭፈራ ታያላችሁ። ትውልድን የሚያጠምድ ወጥመድ፣ አይጥን ለመያዝ አንድ አይጥ ስትገባብኝ እኔ አንድ ወጥመድ አለ፣ እንደውም ስታስቸግረኝ እሱን ሳጠምድ እንደሚይዛት ልክ በቃ አመቻችቶ ትውልድን በሚፈልገው አቅጣጫ ወጣቱ ተጠምዶ ተጠምዶ ያለ ወጥመድ አለ። ዛሬ በዚህ ወጥመድ ላይ እንወጣለን፣ መውጣት እንጀምራለን። ወገኖቼ አምልጠን እናስመልጥ። ባካችሁ በላይ በሰማይ ታላቅ የሀብት ክምችት እናድርግ። ይሄ ሁሉ ይጠፋል ብናከማቸው፣ ጉልበታችንን ብንቆጥበው፣ ብንሮጥ፣ በተራ ነገር ሮጠን ጉልበታችን አለቀ። ዛሬስ በኢየሱስ ስም ለክብሩ ጉልበትሽን ያድስ እግዚአብሔር፣ ጉልበትህን ያድስ፣ የኔንም ጉልበት ያድስ፣ ህይወታችሁን ሁሉ በኢየሱስ ስም ያድስልን። በሞላው ዮርዳኖስ እኮ ተሻግረው ከነአንን ለመውረስ እኮ ነው እነዚህ ሰዎች የሚንቀጠቀጡ። እንዲህ በጣም ቀላል እንዳይመስላችሁ። ስጋ እኮ ማንኛውንም ህመም ሁሉ የመቀበል፣ እንደ ክርስቲያን ስለሆንኩኝ እሳት ብታስቀምጡ እጄ ላይ አያቃጥልም ማለት አይደለም ወገኖቼ። እጄ ላይ እሳት ብታስቀምጡ አያቃጥልም ማለት አይደለም፣ ያቃጥለኛል። በጌታ ስለሆንኩኝ ስጋ ስለሆነ ይሄ የሚገባውን ነገር ሁሉ፣ የሚያም ነገር ሁሉ ያመዋል። ስለማያመው አይደለም። እነዚህም ሰዎች እዛ ውስጥ ገብተው ይሄ ስሜት ሳይፈጠር ቀርቶ አይደለም። ግን እነሱ ተሸክመው፣ በጣም የሚገርመው ቆመው ህዝቡ እስኪሻገር ድረስ፣ እስኪ ደግሜ ላንብበው። የእግዚአብሔርን የቃል ኪዳኑን ታቦት የተሸከሙት ካህናትም ህዝቡ ሁሉ ማለትም እስራኤል በሙሉ ፈጽመው፣ ህዝቡ ሁሉ ማለትም እስራኤል በሙሉ ፈጽመው እስኪሻገሩ ምን ድረስ በዮርዳኖስ ወንዝ መካከል በደረቁ ምድር ቆመው ነበር። እነሱ ሲገቡ ደርቋል። ሃሌሉያ! እንደ ክምር ተከምሯል። አሜን። ዛሬ አንቺ እያለሽ ምናልባት የኛ አለመነሳት የኛ አለማስተዋል ይሆን? ትውልድን እየጠረገ ያለው ነገር አለ፣ እየበላው ያለ ነገር አለ፣ እየቀሰፈው ያለ ለራሳችን መሆን አቅቶናል። ዛሬ ግን እግዚአብሔር ሊያስነሳን ይፈልጋል። ዛሬ ግን አምላክሽ አምላክህ ሊያስነሳ፣ ሊልክህ፣ በቃ ሊጠቀምብህ፣ ሊመነዝርህ፣ እርሱ በሚሰራበት ዘመን ሊመነዝርህ ሊመነዝርሽ ይፈልጋል። ሰላምዬ፣ እህቶቼ፣ ወንድሞቼ ስለመጣችሁ ደስ ብሎኛል። Share አድርጉ ባካችሁ፣ ይድረስ። ዛሬ የሚነሳ ትውልድ አለ ለእግዚአብሔር። እናንተን ሰውሮ ያስቀመጣችሁ ለዚህ ጊዜ ይሆን? የዘመኑ ሰዎች ይህንን አድርገው አልፈዋል። እነ ኢያሱ አልፈዋል። የእግዚአብሔርን ሐሳብ አገልግለው ለሰዎች መጽናናት ሆነው ለሰዎች መሻገር ምክንያት ሆነው አልፈዋል። በጣም የሚገርማችሁ፣ በጣም የሚገርማችሁ የእግዚአብሔር ሰው ነው ለብዙዎች መጽናናት የሚሆኑ። አስቴርን ታስታውሳላችሁ? ባለፈው ጊዜ ስለ አስቴር YouTube ቻናሌ ላይ እዩት። ስለ አስቴር በንጉስ ቤት ሆና እድል የሰጣት እግዚአብሔር ነው። ዘመን ጊዜ የሰጣት እግዚአብሔር ነው። በ127 አገር ውስጥ የተበተኑ እስራኤላውያንን ሊያጠፋ ሃማ በተነሳ ጊዜ ብሞትም እሞታለሁ እንጂ ያለ ሕግም ቢሆን ወደ ንጉሱ እገባለሁ አለች። ጾም ጸሎት 3 ቀን ለራሷም ለሕዝቡም ተናገር። 3 ቀን ጾም ጸሎት አድርጉ፣ እኔና ደንገጥሮቼ እንጾማለን። ከዛ በኋላ ብሞትም እሞታለሁ እንጂ ወደ ንጉሱ እሄዳለሁ አለች። ያለ ጊዜዋ እሱ ሳይፈቅድ መሄድ አይፈቀድላትም ነበር። ይህንን መልእክት በጣም በሚገርም ሁኔታ አስቀምጨዋለሁ። እባካችሁ ተከታተሉ፣ አያምልጣችሁ፣ miss አታድርጉት። ለብዙዎች መጽናናት መትረፍ ምክንያት ሆናለች። ቁጭ ብሎ በር ላይ መርዶክዮስ ለምን አልሰገደልኝም በሚል፣ ብድግ ቁጭ ለምን አላለልኝም በሚል ሃማ ምንም ሳያደርገው ሃማ ተነሳበት በመርዶክዮስ ላይ፣ ሊገድለውም እንጨት አንጠለጠለ፣ እንጨት አዘጋጀ፣ ገመድ አዘጋጀ። ታውቁታላችሁ፣ አስቴር መጽሐፍ ውስጥ አንብቡት። ከዛ እንዲህ ነው ያላት፣ በቃ ለአስቴር ላሳደጋት አጎቷ ነው፣ ላሳደጋት ለአስቴር፣ ይኸውልሽ ለዚህ ጊዜ ይሆናል እግዚአብሔር በቤተ መንግስት ያስገባሽ፣ እናንተ በስልጣን ያስቀመጣችሁ፣ ይሄ መልእክት ወይ እየተከታተላችሁ ያላችሁ፣ direct አሁን እያያችሁ ያላችሁ፣ እግዚአብሔር በተለያየ ቦታ ያስቀመጣችሁ ባለስልጣን ልትሆኑ ትችላላችሁ፣ ሀብታም ልትሆኑ ትችላላችሁ፣ ድሃ ልትሆኑ ትችላላችሁ። ኢየሱስ ግን ያላችሁ፣ ነገር ግን ስልጣን ያላችሁ፣ ሰው ሆናችሁ የተፈጠራችሁ ስሙ ይሄንን መልእክት። መልእክት አለኝ። እግዚአብሔር ባስቀመጣችሁ ስፍራ ላይ እንደሚገባ እንድትመላለሱ፣ ባትመላለሱ ግን ሃሌሉያ እግዚአብሔር ሕዝቡን የሚታደግበት የራሱ መንገድ አለው። ዛሬ ግን በዚህ ምሽት እግዚአብሔር ድምፁን ያሰማናል። በስልጣናችሁ ተገቢ ያልሆነ ነገር የማታደርጉ፣ ሰውን የምትገድሉ፣ የምታስገድሉ፣ ጉቦ የምትቀበሉ፣ በተለያየ አቅጣጫ እንደውም ለትውልድ መጥፋት ምክንያት የምትሆኑ፣ ትውልድን ማሻገር መሻገር ስትችሉ፣ ተሻግራችሁ ማሻገር ስትችሉ፣ ለእግዚአብሔር ታማኝ ሆናችሁ ታማኝ ትውልድን ለእግዚአብሔር ማዘጋጀት ስትችሉ፣ በላይ በሰማይ ሀብትን ማከማቸት ስትችሉ፣ የዘላለም የሆነ ሀብትን ማከማቸት ስትችሉ፣ እግዚአብሔር እድል ሲሰጣችሁ በዚህ እድል በጤንነታችሁ በሰላማችሁ እግዚአብሔር በሰጣችሁ በማንኛውም ነገራችሁ ለእግዚአብሔር ክብር ባለመጠቀማችሁ፣ ባለመጠቀሜ እኔም ጭምር ወገኖቼ እኔ እጎዳለሁ፣ እኛ እንጎዳለን፣ ትውልድም እየተጎዳ አለ። ምክንያቱም እኛ ውስጥ የተቀመጠ ነገር አለ። ያም ትልቁ ኢየሱስ፣ ኢየሱስ ነው እኮ በእኛ ውስጥ የሚኖረው አይደል እንዴ? እኛማ እኮ ምን ሆነናል? ሞተናል። ሞቱን በሚመስል ሞት አይደለም የሞት ነው። በእኛ ውስጥ አሁን የሚኖረው ኢየሱስ ነው። ኢየሱስ መኖር ቀጠለ በእኛ ውስጥ። ስለዚህ ይህን ተሸክመን እንዳይሰራ አለሁ እያል አልሞትኩም እያል ኢየሱስ እንዳይሰራ አንገድበው። ይስራ፣ ይቁም። እሱ ሲቆም ይሄ ሁሉ ወገኖች የሚያመልጠው ያመልጣል። እርግጥ ነው መጨረሻ ዘመን ላይ ስላለን ብዙ ነገሮች እየተፈራረቁ እየባሱ ሊመጡ ይችላሉ። ግን የዛኑ ያህል እግዚአብሔርም እየሰራ በእኛ ስንነሳለት ምን ትውልድን እናስመልጣለን። ሰሞኑን ስለሞቱት ሳስብ የሚያንቀጠቅጠኝ ይሄ ነው፣ የሚያሳስበኝም ይሄ ነው። ምናልባት ጌታን በጌታ በኢየሱስ ክርስቶስ ወስናችሁ ጌታ ኢየሱስ ክርስቶስን ባለመቀበል፣ ባለማመን፣ እሱን ወደ ህይወታችሁ ባለማስገባት፣ ነገር ግን ባለመወሰን ንስሐ ሳትገቡ ቁጭ ብላችሁ በቂም ተይዛችሁ፣ በጥላቻ ተይዛችሁ፣ በተለያየ ነገር እኛ እዚህ ስንከነከን ወገኖቼ ይሄንን ባለማድረግ ድንገት የሆነ ነገር ቢሆን እንዳንከስር ዛሬ መንቃት ይሆንልን። አስቴርም እንደዛ አድርጋ በ127 አገር ለተበተኑት ህዝቦቿ ለራሷም እንዲህ ነው ያላት መርዶክዮስ፣ አንቺ ቸል ብትይ እግዚአብሔር ለዚህ ጊዜ ይሆናል ቤተ መንግስት ያስገባሽ። ነገር ግን ቸል ብትይ እግዚአብሔር ማዳን ለአይሁድ ከሌላ ስፍራ ያደርጋል፣ አንቺና ቤትሽ ግን ትጠፋላችኋል። ስለዚህ አስቴር ነቃች። ዛሬ እንደዚህ መንቃት ይሁንላችሁ ወገኖች፣ መንቃት ይሁንላችሁ። የጌታ መንፈስ ድንገት የሆነ ነገር አይናችሁን ይክፈት በኢየሱስ ስም። መንቃት ይሁንላችሁ፣ መባነን ይሁንላችሁ፣ መነሳት ይሁንላችሁ፣ ዛሬ መለምለም ይሁንላችሁ። የደረቀ ነገራችሁ በሙሉ በኢየሱስ ክርስቶስ ስም ይለምልም። ዛሬ ባላችሁ ነገር በሙሉ ለዚህ ትውልድን ለማስመለጥ እንድትዘረጉ፣ እንድትነሱ፣ እንድትፈጥኑ፣ እንድትቸኩሉ በጌታ በኢየሱስ ስም ጠይቃችኋለሁ። እኔ አይደለሁም፣ የጌታ መንፈስ ያናግራችኋል። ለተራቡት እንድትደርሱ፣ ለድሆች እንድትደርሱ፣ ለተጨነቁ እንድትደርሱ ጌታ ይባርካችሁ። በዚህ አጋጣሚ ባለፈው ጊዜ በዚህ በምድራችን ላይ ብዙ የተጨነቁ የተቸገሩ አገልጋዮች እንዳሉ ለእኔም ደውለውልኝ እንድጸልይላቸው፣ የሚከፈል ጠፍቶ አስራትና መባ የሚሰጥ ስለሌለ፣ ምክንያቱም የስራ በሮች ብዙ አይደሉም፣ እንቅስቃሴ ሁሉ በጣም ከፍተኛ ችግር ውስጥ ስላለ በጣም ብዙ ብዙ ጭንቅ አለ በምድራችን ላይ። ስለዚህ ባክሽ ሰኒ ጸልይልን ይሉኛል እና በጣም አዘንኩ። ጌታ ሆይ ምን እየሆነ ነው ብዬ ልቤ ተነካ። በጣም ነው፣ በጣም ነው። ስለዚህ እንደዚህ ብዬ አጫውቻችሁ ነግሬያችሁ የእግዚአብሔርንም ቃል share አድርጊያችሁ ጌታ ይባርካችሁ። ጥቂት የማትባሉ ሰዎች እግዚአብሔር ይባርካችሁ። Direct ም እንደገና እንደውም የሆነ እናንተ የሰጣችሁኝን ሳስተላልፍ የላካችሁልኝን በቪዲዮ ቀርጬ ዩቲዩብ ቻናሌ ላይ ለቅቄው ነበረ። ፌስቡክ ላይም ትንሽ አንዳንዶች ግን ባታደርጊ እንዳይሸማቀቁ እንዳይሳቀቁ ብለው ስላሉኝ ነው እንደገና ያነሳሁት። ያደረጋችሁ ሰዎች አላችሁ። ለብዙዎች መሻገር ይሄን የረሃብ ዘመን ለመሻገር ምክንያት የሆናችሁ እግዚአብሔር የሰጣችሁን ወይ ምሳችሁን ወይ ቁርሳችሁን ወይ ራታችሁን ትታችሁ ሊሆን ይችላል። ወይ የሁለት የሶስት ቀን ምግባችሁን ትታችሁ ሊሆን ይችላል። ወይ የአንድ ወሩ ይቅርብኝ ብላችሁ ሊሆን ይችላል። የላካችሁ መቼም ተርፏችሁ አይደለም ወገኖቼ፣ ወይም ደግሞ ከተርፋችሁ የሚሆን ሰጣችሁ ልትኖሩ ትችላላችሁ። በእውነት እግዚአብሔር አምላክ በብዙ ይባርካችሁ። ለእኔም የተቆረሳችሁልኝ፣ ለእኔም የደረሳችሁልኝ፣ ለእኔም ያካፈላችሁኝ ወገኖቼ፣ እህቶቼ፣ ወንድሞቼ እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር አብዝቶ በነገር ሁሉ ይባርካችሁ። በጣም በጣም ላመሰግናችሁ እፈልጋለሁ። በጣም እንደዚህ ልናሻግር፣ የችግርን ዘመን ልናሻግር፣ የረሃብን ዘመን፣ የበሽታን ዘመን ልናሻግር እኔና እናንተ ጋር ነው መድኃኒቱ ያለ። የሞትን ዘመን አሻገረች አስቴር ወገኖቼ። አዋጅን በአዋጅ አስቀየረች። ዛሬ አዋጅን በአዋጅ ማስቀየር የሚችል አቅም ያለ እኔና እናንተ ጋር ነው። ጌታን የማታውቁ ዛሬ በጌታ በኢየሱስ ስም አሳውቃችኋለሁ። ወስናችሁ እመኑ፣ ተቀበሉ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ክርስቶስ የእግዚአብሔር ልጅ ከእመቤታችን ከድንግል ማርያም የተወለደው ጌታ ኢየሱስ፣ ሃሌሉያ፣ እሱ ነው። ማርያም እናታችን እንዳለችን እመቤታችን ብንላት ሃሌሉያ ምንም ይገባታል። ሃሌሉያ የእምነት መሪያችን ናት። በእምነት ቀድማ ያሳየችን ናት። መንገድ የምትመራን ናት። የሚላችሁን ሁሉ አድርጉ በማለት የምታሳይ ናት። የምወደው ልጅ እርሱ ነው፣ እርሱን ስሙት ያለን ሰማያት ተከፍተው እግዚአብሔር ሃሌሉያ እሱ ነው መዳን፣ በሌላ በማንም የለም። ስለዚህ እሱን አምናችሁ እንድትድኑ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በልጁ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። መቼ? አሁን። ስለዚህ ከዚህ ከፍርድ አምልጡ። በጌታ በኢየሱስ ስም አሳስባችኋለሁ። ማምለጥ ይሁንባችሁ፣ ይሁንላችሁ ዛሬ በኢየሱስ ስም እንደገና መመለስ ይሁንላችሁ። Back ያደረጋችሁ፣ ወደኋላ የተመለሳችሁ፣ በተለያየ መልኩ የተንሸራተታችሁ፣ እኔን አይፈልገኝም እግዚአብሔር፣ ከዚህ በኋላ እኔን ይፈልገኛል ያላችሁ፣ የተጨነቃችሁ ግን የተቸገራችሁ፣ በሱስ ይሁን ወድቃችሁ መነሳት ያቃታችሁ፣ የተሰናከላችሁ ብትኖሩ ዛሬ ኢየሱስ እጁን ዘርግቶ ና ልጄ፣ ነይ ልጄ ይለናል። ዛሬ በጌታ በኢየሱስ ስም ዛሬ መጣበቅ ይሁንልን። ዛሬ ከጌታ ጋር መስማማት ይሁንልን። ሃሌሉያ! እመኑት፣ ንስሐ ግቡ። ጌታ ኢየሱስ ሆይ ወደ አንተ መጣው ተቀበለኝ እንበለው። ዛሬ ኃጢአተኛ ነኝ፣ ኃጢአተኛ መሆናችሁን ንገሩት። በደለኛ ነን፣ ሁላችንም በድለናል፣ እግዚአብሔርን ኃጢአትን ሰርተናል የእግዚአብሔር ቃል ይላልና። ስለዚህ በድያለሁ፣ ኃጢአትን በፊትህ ክፋትን አድርጌያለሁ፣ በፈሰሰው ደምህ እጠበኝ፣ እንደገና አዳኜ አድርጌ ተቀብዬሃለሁ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ አንተን ኢየሱስን እቀበልሃለሁ፣ አምንሃለሁ። መንፈስ ቅዱስ ሆይ ሙላኝ፣ ምራኝ እንበለው። ዛሬ በመንፈስ ቅዱስ ቁጥጥር ስር እንሁን። ዛሬ ሁለንተናችንን ይቆጣጠረው። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም ይሄ ይሁንልን። እህቶቼ፣ ወንድሞቼ፣ እንደዚህ አይነት ነው። ይሄ ብቻ አይደለም። በጣም የሚገርማችሁ፣ በጣም የሚገርማችሁ ማናት አስቴር እንደዛ ነው ያደረገችው። በዛው በጣም የሚገርመው ነገር እግዚአብሔርን ያከበሩ በእግዚአብሔር እጅ ነው የከበሩ። በጠላት አፍ ተነግሮ፣ በጠላት አፍ ራሱ ሃማ ነው ስለ መርዶክዮስ የተናገረ። ስለ መርዶክዮስ፣ መርዶክዮስ እግዚአብሔርን ስላከበረ የተናገረ። ንጉሥ ያከብረው ዘንድ ለሚወድ ምን ይደረግለት ባለ ጊዜ አርጤክስስ ማለት ነው፣ ንጉሥ አርጤክስስ ሊደረግ የተገባውን ለሱ መስሎት፣ መቼስ ለራስ ሲቆርሱ አያሳንስ አይደል? በጣም ደረደረ ደረደረ። በል ይሄን አንድም ሳይቀር ከተናገርከው በበር ስር ለሚቀመጠው ለዛ ለመርዶክዮስ አርግለት ተባለ። ሃሌሉያ! ዛሬ እግዚአብሔር ለእናንተስ ዘመን እያመጣ እንደሆነ፣ ቀን እያመጣ እንደሆነ ታስተውላላችሁ። ኢትዮጵያውያን፣ ኤርትራውያን ወገኖቼ በጣም መወዳችሁ፣ ብዙዎች እኮ በውሃ ተበሉ። ብዙዎችን እኮ ባህር ወሰዳቸው፣ አጠለቃ፣ በቃ ተበሉ፣ ታረዱ። ወገኖቼ ብዙዎች በስደት በችግር በጭንቅ እናውቃለን እኮ አይደል? በታንኳ በተሳሳተ መንገድ እየሄዱ እንጀራ ፍለጋ እየሄዱ ስንቶች አለቁ። እኛ እያለን በኢየሱስ ስም ጣልቃ ልንገባ ይገባል። ጣልቃ ልንገባ ይገባል። አንቺ ጋና እኔ ጋ አንተ ጋ ነው መፍትሄው ያለ። መፍትሄው እኛ ጋ ነው። መፍትሄ ይዘን መድኃኒት ይዘን መቀመጥ የለብንም። አትቀመጥ ህዝቤ ነው የሚለን። መድኃኒት ይዘህ አትቀመጥ፣ ፈውስ ይዘህ አትቀመጥ። በሱስ የተያዙ የተጨነቁ እንደ እብድ ያደረጋቸው የተጨነቁ በእኛ አለመጠንቀቅ ምክንያት ከቤት የወጡ የተሰደዱ ሱሰኛ የሆኑ ልጆች የተጨነቁ የተቅበዘበዙ ብዙዎች አሉ። ዛሬ ለእነሱ መፍትሄ ልንሆን ይገባል። በባልና ሚስት በጣም ምሳሌዎች ልንሆን መታሰቢያ ልናስቀምጥ ይገባል። ባለትዳሮች በልጆቻችሁ ፊት ለልጆቻችሁ ስለ እግዚአብሔር መታሰቢያ የሚሆን ለትውልዳችሁ፣ ለዘራችሁ፣ ለቤተሰባችሁ ሳይቀር መታሰቢያ የሚሆንን ነገር አድርጉ። እነዚህ የእስራኤላውያንን ልንገራችሁ፣ ሃሌሉያ ልንገራችሁ ምንድን ነው የሆነው? ከዛ በኋላ እውነቴን ነው የምላችሁ ተንቀጥቅጠዋል። የቆሙበት ስፍራ እንኳን እግዚአብሔር ለሰራው ስራ ለሚቀጥለው ትውልድ መታሰቢያ ለኛ ይሆን ዘንድ ድንጋይ ነው። እነሱ የቆሙበት ስፍራ ለመታሰቢያ እግዚአብሔር ለሰራው ለክብሩ መታሰቢያ ይሆን ዘንድ ድንጋይ ተሸክመው ይዘው እንዲሻገሩ ተደርጓል። መጀመሪያ ምልክት ሆኖ ቁጭ ብሏል። ምልክት ይሆን ዘንድ ዛሬ በኢየሱስ ምልክት በአንቺ፣ በአንተ፣ በእኔ ሊያስቀምጥ እግዚአብሔር ይፈልጋል። ዛሬ በልጆቻችሁን እንዴት ነው በምድር አቅጣጫ በእውነት እንዲሳካላቸው ትፈልጋላችሁ? እርግጠኛ ነኝ። ምክንያቱም ውድ ትምህርት ቤት ሲያስተምሩ አውቃለሁ። ብዙ ሰዎች ልጆቻቸው በምድር እንዳይቸገሩ የሆነ የሆነ ነገር ሲያስቀምጡላቸው እናያለን። ቢመች ባይኖረንም እናስባለን። ማድረግ ቢያቅተን እንኳን እናስባለን። ግን ስለ ዘላለም አስበን አናቅም። ብዙ ጊዜ ዋጋ የዛን ያህል አንከፍልም። ልክ የምድር ምቾት እንዲኖራቸው የምናስበውን ያህል ስለ ላይኛው ተጨንቀንላቸው አናውቅም። ወገኖቼ፣ ስለ እኛም ግድ አይለን። ከዚህ የተነሳ ምን ታስባላችሁ ዛሬ ስለ እግዚአብሔር መታሰቢያ የሚሆን ባለትዳሮች፣ ልጆች ያሏችሁ፣ አልጋ ለይታችሁ የምትተኙ ብትኖሩ፣ በቤታችሁ ብጥብጥ የምታስነሱ፣ ከእናንተ ጭቅጭቅ የተነሳ ወጥተው ሱሰኛ የሆኑ፣ ወጥተው በግብረ ሰዶም ውስጥ የገቡ፣ ወጥተው በጭንቅ ውስጥ ከመናፍስት ጋር ግብግብ ውስጥ ያሉ፣ እብደት ውስጥ የገቡ እናንተ ሰዎች በጌታ በኢየሱስ ስም ከዚህ በኋላ የምትሰሙ ባለትዳሮች እንድትጠነቀቁ፣ ልትጋቡ ያላችሁ እንድትጠነቀቁ፣ እጮኛ ያላችሁ እንድትጠነቀቁ በጌታ ፍቅር አሳስባችኋለሁ። ዛሬ መንፈስ ቅዱስ ይናገረናል። ስለምወዳችሁ ነው ወገኖቼ። እስኪ ገባ ብለን እስኪ አሁንማ ከዚህ በኋላ በደንብ ልናወራው ይገባል፣ ልናወራው ይገባል፣ በደንብ ልንነካው ይገባል። ልናፍርበት አይገባም። በደንብ አውርተን ፈውስ ያስፈልገናል። ተነጋግረንበት ፈውስ ያስፈልገናል። እውነተኛ ስር ነቀል የሆነ ፈውስ መምጣት አለበት። እንዴት እንደምንመላለስ ማወቅ አለባችን። ከአልጋ ጀምሮ፣ ከመኝታችን ጀምሮ ልናስብ ይገባል። ከፊት ለፊታቸው ከምናደርገው፣ ስሜታቸውን ከሚቀሰቅስ፣ ከሚያነሳሳ፣ ያለ እድሜያቸው የሆነ ነገር ከመክተት ጀምሮ አይሰሙን ሊመስለን ይችላል። ላያስተውሉ ሊመስለን ይችላል። No፣ በጣም ከባድ ነው። በጣም ከባድ ነው። እንጠንቀቅ። አሜን። በልዩ ልዩ መንገድ ዛሬ ይዘን መሻገር ይሆንልን። እንደው ስለ መሻገር ሳስብ አስቡትማ ሰፋ አድርጋችሁ ብዙ ነው፣ በጣም ብዙ ነው። በመጠንቀቅ ነው የምናሻግር። ኢየሱስን በመግለጥ ነው የምናሻግር። ኢየሱስ ጌታ ነው እያልን ስራችን ክፉ ስራ እየሆነ አይደለም። እንዴ እኛ ጌታ አይደለም ያለ ማን ነው የሚሉ አሉ። እውነቴን ነው። በጣም ብዙዎች እንደዛ ነው የሚሉ። ኢየሱስ ያድናል፣ ማን አያድንም አለ ይላቸዋል። እንደዛ አይደለም። ህይወታችን፣ ኑሯችን ያሻግራቸው። ከዚህ በኋላ ለልጆቻችን እንኳን የማንሆን ብዙዎች አለን። ዛሬ ከጭቅጭቃችን የተነሳ የእኛ ጭቅጭቅ ጭንቅላታቸውን ያዞር ያሳበደው በኪኒን የሚተኙ አሉ። እንቅልፍ የማይወስዳቸው አሉ። ስለዚህ ለእነዚህ ሁሉ ተጠያቂዎች ነን። ንስሐ ገብተን ተጸጽተን ልታፈርሱት ያለውን እንደገና አቁሙት። በኢየሱስ ክርስቶስ ስም እግዚአብሔር ጣልቃ እየገባ ነው። መንፈስ ቅዱስ የምታነቃንቁ የእናትና የአባት ፍቅር አግኝቶ የእውነተኛ ማሳደግ እንዳያድግ ልጁን ጠላት እየተጠቀመ ልጅቷ እንዳታድግ፣ እግዚአብሔር የሰጣችሁ ነገር እንዳያድግ፣ እዳር እንዳይደርስ፣ ለቁም ነገር እንዳይበቃ፣ ታማኞች ሆናችሁ እናንተም እንዳትባረኩ ለሚያደርግ ለጠላት ሀሳብ አትቸኩሉ። ስለዚህ አጽኑት፣ ሰብስቡት፣ ውድ አትባክኚ። እህትም ከሆንሽ ተሰብሰቢ። ልታፈርሽ አፍርሰሽ መሄድ በፍጹም አደጋ አለው ለአንቺ። አፍርሰ መሄድ ወንድሜ ለአንተ አደጋ አለው። ስለዚህ የምታሻግረው ትውልድ አለ። እዚህ ጋር ስለ ትዳር ሲጠየቅ ቤታችን የኛ የክርስትና በጣም ከባድ ነው። ብዙ እየፈረሰ ያለ ነገር አለ። ዛሬ ከኛ ከትውልድ ከኛ ምን ይማር? ምን ይማር? ማንን እናሻግር? ለእግዚአብሔር መታሰቢያ የሚሆን ምን እንተውለት? ዛሬ እስኪ ሊያመን ይችላል። እንደ ዮርዳኖስ በቃ ሊያስፈራን ይችላል ብዙ ነገር። እንቁም፣ ኢየሱስን ይዘን፣ ክብሩን ይዘን፣ ባህሪውን ይዘን፣ መልኩን ይዘን፣ ውበቱን ይዘን ኢየሱስን ሃሌሉያ እንቁም። ዛሬም የዘመኑ አስቸጋሪ ነገር እግዚአብሔር አምላክ ያቆመዋል። ህዝብ ይሻገራል፣ እኛ እንሻገራለን። ምድሬ ትሻገራለች፣ ኤርትራ ትሻገራለች፣ ኢትዮጵያ ትሻገራለች፣ ዓለም ትሻገራለች። ሃሌሉያ አሜን። የሚወጣውን ህግ መቀየር እንችላለን። ምክንያቱም የኢትዮጵያ የምድር ህግ፣ ሃሌሉያ፣ የምድር ህግ በእግዚአብሔር ህግ ሊስተካከል ይችላል። እኛ ብንስተካከል ከእግዚአብሔር ይሆን ዘንድ ከፈቀደው ውጭ ስለዚህ እነዚህ ካህናቶች ቆመው ምን እንደሆነ ታውቃላችሁ? ቆመው ህዝብ ሁሉ ከተሻገረ በኋላ የቆሙበት እንኳን ለመታሰቢያ ሆኗል። ዛሬ ብዙ እኛ ስናሻግር በእኔ አንዳንዴ እንደዚህ ያስብላል። እኔ ጸልዬ፣ እኔ እንዲህ አድርጌ፣ አንተ ደህና ሆነ፣ አንቺ ተሻግረሽ፣ አንቺ እንደዚህ አልፎልሽ፣ አንቺ እንደዚህ ሆነልሽ፣ እንደዚህ እንላለን። እግዚአብሔር መታሰቢያ አለው ስለ አንቺ፣ ስለ እኔ፣ ስለ አንተም እግዚአብሔር መታሰቢያ አለው። እግዚአብሔር የሚገርም አምላክ ነው ወገኖቼ። እንደዛ አላሉ። በቃ መሞትም ካስፈለገ ይውሰደን ብለው ታምነው ቆመው ሲደርቆ እያዩ ምንም እኮ እኛ አናምንማ፣ ሰው ስጋ ሲባል ከባድ ስለሆነ ቀጥ ብለው ቆመው ተሻግረው ሲያበቃ የቆማችሁበት እውነቴን ነው የምላችሁ መታሰቢያ የሚሆን ነገር እግዚአብሔር ሊያደርግ ይፈልጋል። በአንቺ፣ በአንተ፣ በእኔ፣ በተለያይ እግዚአብሔር ባስቀመጣችሁ ስፍራ፣ በስራ አቅጣጫ ብትሉ፣ በስልጣን አቅጣጫ እግዚአብሔር ባስቀመጣችሁ ታማኝ ሆናችሁ ለትውልዱ አብሯችሁ ለሚሰራ ለእነሱም ልጆች፣ ለእነሱም የልጅ ልጆች፣ ለእናንተም መታሰቢያ የሚሆን ለእግዚአብሔር ክብር ሳታስቀምጡ ከመስሪያ ቤት መስሪያ ቤት አትሂዱ። እዛ አስቀምጣችሁ የሆነ ምልክት፣ ሃሌሉያ፣ እግዚአብሔር የሚከብርበት ምልክት በእናንተ ውስጥ ለዛ መስሪያ ቤት ቅሬታ የሚሆን ነገር መኖር አለበት። በምትሄዱበት ሁሉ በዛ በምቆም እግዚአብሔር ባቆማችሁ ስፍራ ዛሬ ይሄ ይሁንላችሁ። በዚህ ባርኮት እግዚአብሔር አምላክ ይባርካችሁ። ምን እያላችሁ እንደሆነ አላቅም። እንደዚሁ መጽናናት ሆኗል። ታስረው እንኳን ተጨንቀው እንኳን ሐዋርያት ስራ ምዕራፍ 27 ላይ ማየት ትችላላችሁ። ታስሮ እየሄደ ጳውሎስ ማለት ነው። ልከኛ የደቡብ ነፋስ በነፈሰ ጊዜ እየነገራቸው እኮ ነው። እሱ ይነግራቸዋል፣ ግን አይገባቸውም። ነፋሱ በነፈሰ ጊዜ ልከኛ የሚመስል፣ ልከኛ የሚመስልም ይሁን ልክም አይሁን የእግዚአብሔር ሰዎች ሁልጊዜም በዘመናት መካከል ለእግዚአብሔር ክብር ይሁን የሚሆን መታሰቢያ አላቸው። በዚህ ዘመን መታሰቢያ ለእግዚአብሔር ክብር ታኖር ዘንድ ታኖሪ ዘንድ ድምፁን ዛሬ ያሰማሻል። Share እያደረጋችሁ ነው እህቶቼ ወንድሞቼ፣ ጥቂት ነው እየጨረስኩ ነው። ታስሮ እየሄደ፣ ታስሮ ከእስረኞች ጋር ሆኖ እየሄደ በወንጌል ምክንያት ታስሮ ተዉ መንገዳችን ልክ አይደለም እያለ ልክ ግን በማን ታመኑ? በመርከበኛው ታመኑና ሄዱ። ሲሄዱ የሚገርመው የፈሩት ነገር አውራቂስ ነፋስ የሚባል መጥቶ 14 ቀን አንከራቷቸው በረሃብ አልቀው በዛም መካከል መጽናናትንና ለመሻገር ምክንያት የሆነ ኢየሱስን የተሸከመው ጳውሎስ ነው። ክብር ለጌታ ለኢየሱስ ይሁን። አይዟችሁ አለ። በቃ ባይሰሙትም መፍትሄ ያለ ወደዱም ጠሉም በእኛና በእኔና በእናንተ ነው። መፍትሄው ያለ ከእኛ ጋር ባለው በኢየሱስ ነው። እኛ ግን ምን ስንሆን፣ ስንነሳ፣ በመካከል ስንገለጥ፣ አይዟችሁ ስንል፣ ድምፅ ስንሰማ ለእኛ ነው ድምፅ የሚያሰማ እግዚአብሔር። ከዛ በኋላ ከዚህ ከመርከብ በስተቀር አንድም ሰው ላይ ሞት አይሆንም አለ። ይሄ ሁሉ ሲሆን ከሰው ምላሽ ጠብቆ እንዳይመስላችሁ። የሚሰማውን እግዚአብሔርን ነው እሱ የሚያገለግል ያለ። ከዛ በኋላ እንደተናገረው በጣም 14 ቀን ተሰቃይተው በዛ በባህር ውስጥ ተሰብሮ ተሰብሮ በተሰበረች መርከብ በእግዚአብሔር ቃል ላይ እግዚአብሔር ስለተናገረ ጳውሎስ ተሻገሩ። ሃሌሉያ! ዛሬ በኢየሱስ ስም ልታሻግሪ ተነሺ። በኢየሱስ ስም ተነሳ። ሰኒ በጌታ በኢየሱስ ስም ተነሽ። ዛሬ አንቺ ሁላችን እንነሳ። አሜን። ይሄ መልእክት ለሁላችንም ነው ዛሬ የሚመጣው። ከዛ በኋላ ምን እንዳሉት ታውቃላችሁ? እንደዛ ሆኖ በእሱ ቃል እግዚአብሔር መጽናናትን ሰጥቷቸው ተሻግረው እንደገና ደግሞ የአገልጋይ ነገር እኮ ይገርማል። እንደገና ጭራሮ በርዷቸው ስለነበረ ጭራሮ አምጥቶ አቀጣጥሎ እንዲሞቁ፣ አቤት አቤት፣ ምን አይነት መታደል ነው ለሰው እንዲሞቁ አምጥቶ እያነደደላቸው እነሱ በዛ ውስጥ ደግሞ እፉኝት ያርፋል መሰላችሁ? እፉኝቱን ተው ጣሉት እሳት ውስጥ። ሃሌሉያ!
ሃሌሉያ። ልክ እፉኝት ወጥቶ ነደፈው። ምክንያቱም ስንት እኮ እውነት አንዳንዴ እሱ የእግዚአብሔር ሰው ቢሆን ኖሮ አይደርስበት ምናምን ምንለው ምናማው እንዴት ነው የማይደርስበት? ይናደፋል፣ ግን መግደል አይችልም። ክብር ለጌታ ይሁን። ማጥፋት ግን አይችልም። መናደፍ መብቱ ነው። መዋጋት መብቱ ነው። መሸነፍ ደግሞ መውደቅ ደግሞ ግዴታው ነው። ክብር ለጌታ ለኢየሱስ ይሁን። ጠላት ከዛ እፉኝቱ በላው። ያንን መከራ አልፎ ያንን ሞት አልፎ መጥቶ ይሄ ሰው እውነትም በቃ የእግዚአብሔር ሰው እንዳልሆነ ነው የታየ። በቃ ክፉ ሰው እንደሆነ ነው ያዩት። እያጽናናቸው በእርሱ ቃል እያገለገላቸው ከሰው አይደለም የሚጠብቀው። እንደገና ከዛ በኋላ እነሱ ያሉትን ቢሉ እሱ እፉኝቷን ንቋት እሳት ውስጥ ከተተ። ዛሬ በዙሪያ ያለ እፉኝትን እሳት ውስጥ ይግባ በጌታ በኢየሱስ ስም። የእግዚአብሔር እሳት ያቃጥል። አንቺ አንተ እኔ ግን እንነሳለን፣ እንሄዳለን፣ እናገለግላለን። እግዚአብሔር ለብዙዎች በረከት። አታልቅሽ። የምታለቅሱ አላችሁ፣ የራሳችሁ መጽናናት ያቃታችሁ፣ የሆነ ነገር ውስጥ ጠላት የከተታችሁ፣ በጌታ በኢየሱስ ስም ዛሬ ትወጪ ዘንድ ትወጣ ዘንድ ካለህበት ሁኔታ በኢየሱስ ስም ትወጡ ዘንድ ጌታ ይፈልጋል። እናንተ ስለ ራሳችሁ ጥቂት ነገር ነው የምታስቡ። እናንተ ገና ለትውልድ ልትሆኑ እግዚአብሔር ለክብሩ መታሰቢያ ሊያደርጋችሁ ያስባል። ተነሺ፣ ተነሳ፣ በጌታ በኢየሱስ ስም እንነሳ። መልእክት አለኝ። ከዛ በኋላ በነደፈው እፉኝት አንገቱን ደፋ እንዴ? በተዘጋጀለት መስቀያ ወይ ደግሞ በተለያየ ነገር ተያዙ እንዴ? በደረሰባቸው በሃማ በታወጀባቸው ሞት ምንድን ነው የሆኑት? ማድረግ የሚገባቸውን ብቻ ነው ያደረጉ። ከዛ በኋላ በፈጣን ፈረስ ነው አስቴር ላይም ስታዩት እየተነገረ አዋጅ በአዋጅ ተቀይሮ በከተማይቱ ላይ ታላቅ ደስታ፣ እንደውም ብዙዎች ይላል ወደ ይሁዲነት ተመለሱ ይላል። ክብር ለጌታ ይሁን። አንዳንድ ችግሮች በኢየሱስ ስም ለእግዚአብሔር ክብር መጨመር ምክንያት ይሆናሉ። ኢየሱስ ያድናል። ሃሌሉያ። በጣም ብዙዎች ወደ ይሁዲነት ተቀየሩ ይላል። ብዙዎች መከራ ሲመጣ እነ ሲድራቅ ሚሳቅም አብደናጎም ስታዩ ብዙዎች ምን ሆኑ ነው የሚለው? የእነሱን አምላክ አመለኩ ነው የሚለው። እነርሱም በሀገሪቱ ላይ ባሉት ትልልቅ ቦታዎች ላይ ሹመት አገኙ ነው የሚለው እንጂ ሞቱ ምናምን አይልም። አለቀ፣ የእነሱ ታሪክ ተዘጋ አይልም። እግዚአብሔር ሳያከብርሽ፣ ሳያከብረኝ፣ ሳያከብርህ በእውነት ካለን ታሪካችን በከንቱ አይዘጋም። ደግሞም በዛ አለን ሀብት የማይጠፋ እግዚአብሔር ለእኛ ያዘጋጀው፣ በሰው ልብ ያልታሰበ፣ በሰው እጅ ያልተሰራ እግዚአብሔር ያዘጋጀው ታላቅ ክብር አለ። በጣም ብዙ ልነግራችሁ እችላለሁ፣ ልነግራችሁ እችላለሁ። ላጫው በቃ ከእግዚአብሔር ቃል ማለት ነው። ከዛ በኋላ እንደውም ብዙ ሰዎችን አገለገለ። ይሞታል ብለው አይን አፍጥጠው ሲያዩት ሃሌሉያ እሱ መኖር ቀጠለ። ምክንያቱም የእግዚአብሔር አጀንዳ አለ። የሚያስመልጠው ህዝብ አለ፣ የሚያስመልጠው ትውልድ አለ፣ የሚቀባው ትውልድ አለ፣ ገና የሚያገለግለው እግዚአብሔር በእሱ አልፎ የሚሰራው ትልቅ ነገር አለ እንዴ። ስለዚህ ባለሽበት ሁኔታ በበሽታ ውስጥ በጭንቀት ውስጥ ሆናችሁ ሞት ሞት የሚሸታችሁ ዛሬ ይሄ መልእክት address ያደርጋችኋል። በጣም ብዙ አለ ትውልድን ጠርጎ ሊወስድ ያለ፣ ዛሬ ለእነሱ እንድንደርስለት እግዚአብሔር ይፈልጋል። በቤይሩት ከፈነዳው ፍንዳታ ውስጥ አስቡ እንግዲህ በጣም ብዙ ነው። ይሄ ከዚህ በላይ ነው። በምድራችንም ስንት ስቃይ ነው ያለው፣ ህዝብ መከራ እየደረሰበት ባላችሁበት በሰፈራችሁ በመንደራችሁ በምትኖሩበት አካባቢ ምንድን ነው እየሰለጠነ ያለው? ምንድን ነው ከፍ ብሎ ያለው? እግዚአብሔር ለዛ መድኃኒት፣ ለሰፈሩ መድኃኒት፣ ለአካባቢው መድኃኒት የሆነውን ኢየሱስን ተሸክማችሁታል። ማስመለጥ፣ የማስመለጥ ስራ የሚወጡትን ህጎችን ማየት አለብን። ጣልቃ መግባት አለብን። ህገ መንግስቶችን በእግዚአብሔር ህገ መንግስት መገምገም አለብን። መቀየር አለብን። ሞትን አዋጁን መቀየር አለብን። ትውልድን ማስመለጥ፣ ስለ ኢየሱስ መናገር አለብን። ያምልጥ ምንችለውን ያክል ማለት ነው። System ኣችንን መቀየር አለብን። እንደ በቀደመው መንገድ ዝም ብለን መሄድ የለብንም። ለምሳሌ እኔ በጣም ይገርመኛል። አንዳንድ ነጋዴ ብሆን ያ የምነግድበት መንገድ ገበያው ጥሩ ማይስብ ከሆነ ሌላ system ቀይሬ ያንኑ ስራ እንደገና በጣም በተለየ መንገድ ሰራዋለሁ። እየቀያየርኩ ሞክረዋለሁ፣ እሞክረዋለሁ። ይሄ ግን ልክ እንደ መንግስት መኪና፣ የመንግስት ስራ ሲሆን እንደው እንትን የግብር ያውጣህ ነገር ነው የሚሰራና ኃላፊነታችን አንወጣም፣ ታማኝ አንሆንም። የግል ሲሆን ነው የግል፣ አንዳንዱ እንደውም ለግሉም ሰነፍ ነው። በጣም ስንፍና ያጠቃ ነው። እና ለእግዚአብሔር ነገር ግን ልክ ለግላችን ቢያንስ እንደምንሆነው፣ ሌሊት ተነስተን እንደምንነቃው፣ ማድረግ የሚገባንን የሆነ ነገር ስናስብ በየዓመቱ የምንቀያይራቸው ነገሮች አሉ አይደል? ፋሽን የምናሳድዳቸው አሉ አይደል? በጣም ብዙ። ያንን ለማሳካት እኮ የማናደርገው ነገር የለም። ስለ እግዚአብሔር ነገር ደግሞ ግድ ብሎን ጊዜዎችን ተጠቅመን የምናደርገው እንድናደርግ እግዚአብሔር ይፈልጋል። ጌታ ኢየሱስ ይባርካችሁ። በጣም ከእናንተ ጋር ጉዳይ አለው። Share እንዳደረጋችሁ ተስፋ አደርጋለሁ። ጌታ ይባርካችሁ። አሁንም ባላችሁ ነገር ሁሉ ከጎናችን እንድትቆሙ ታስፈልጉናላችሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ጌታ ይባርካችሁ። እግዚአብሔር በረዳኝ ደግሞ ያው ፕሮግራሞች እናደርጋለን። እስኪ እንጸልይ፣ እንጸልይ። ሃሌሉያ። ምን ተናገራችሁ ዛሬ ጌታ? ለብዙዎች መሻገር ምክንያት በመሆን ለእግዚአብሔር ክብር ነው የምትሻገሩት። ከባድ ሊሆን ይችላል። እኛን ሲያይ ነው፣ ከእኛ ጋር ያለውን ኢየሱስን ሲያይ ነው ጠላት መንቀሳቀስ የማይችለው። ወገኖች፣ ያለዛ በጣም መሻር አለብን። ተገቢ ያልሆኑ የመንግስታት የሚያወጧቸውን በእግዚአብሔር ቃል እየመዘን በጸሎት፣ ሃሌሉያ፣ መታገል አለብን። እቆማለሁ ዛሬ የሚል ማን ነው? በሀብቱ በገንዘቡ የረሃብን ዘመን አብሮ ለመሻገር አንዲት እፍኝ ዱቄት ያለች ይልካል ጌታ እኮ። እውነት ኤልያስን የሚያክል አገልጋይ፣ እንዴት አገልጋይ ይራባል? እንዴት ነው የማይራበው? እንዴት ነው የማይጠማው? እኔ እናገራለሁ፣ መሰክራለሁ ብዙ ጊዜ እና ደስ ይለኛል። ጌታ በጣም ላከው ኤልያስን። አንዲት እፍኝ ዱቄት ነው እኮ ያላት ሴትዮ፣ ግን ልቧን ነው ያየ ጌታ። ላከውና ሂድ በቃ እንጨት እየለቃቀመች እያለ ዱር ውስጥ ጫካ ውስጥ ሆና ሄደና የምጠጣው ውሃና የምበላው አምጪልኝ አላት። ስለማያውቅ ይመስላችኋል? ልቧን ነው። ኧረ እኔና ልጄ በልተናት ልንሞት አንዲት እፍኝ ዱቄት ናት ያለችን። ስለዚህ እሷን በልተን ልንሞት፣ ከዛ በኋላ ሰማይ ዝግ ነው፣ ዝናብ የለም፣ ምን የለም፣ ድርቅ ነው። የመጀመሪያውን ቂጣ ለእኔ አምጪ፣ ይህንን ካደረግሽ ከማሰሮ ዘይት ከማድጋው ዱቄት አይጠፋም ማለት። በጣም ይገርመኛል። የመጀመሪያውን ቂጣ እንዳላት ምን አድርጋ አምጥታ ሰጠችው። እንዲህ አይነት ልብ ያላችሁ። ከዛች ቀን ጀምሮ ከማድጋው ዱቄት አልጠፋም፣ ከማሰሮ ዘይት አልጠፋም። ዛሬ በመስጠት ኪሳራ ያለ እንዳይመስላችሁ። ልትደርሱ ይገባል። ለአገልጋዮች ልትደርሱ ይገባል። ለቅዱሳን አጠገባችሁ ላሉ በምታስፈልጓቸው አቅጣጫ በጸሎታችሁ ለታመሙ፣ ለተጨነቁ፣ ጌታ ለሚያስፈልጋቸው ጌታን በመንገር፣ ጓደኛ በማድረግ system ኣችንን መቀየር አለብን። ቅድም እንዳልኳችሁ መንገድ ላይ ወጥተን በመለፈፍ አይመስለኝም። እኔ አሁን አሁን ከጓደኛ በማድረግ ህይወታችን እንቆረስ፣ እንውረስ፣ ህዝቡን እንታደግ፣ ለእግዚአብሔር መታሰቢያ የሚሆን ነገር እናድርግ። እስኪ ዛሬስ ልታፈርሹ ያለውን ትዳር፣ ልታፈርሰው ያለውን ትዳር፣ ልጆችን በትነህ ልትሄድ ያለውን ነገር እግዚአብሔር የሰጠህን አቁም። በጌታ በኢየሱስ ስም አቁሙ። እግዚአብሔር የሰጠህን ትተህ ሌላ ጋር ልትሄድ ዓይንህ ሌላ ቦታ ሆኖ በጌታ በኢየሱስ ስም መመለስ ይሆንላችሁ። አምልጡ። ለትውልዳችሁ ኑሩ። በዘመናት መካከል ለእግዚአብሔር ክብር መታሰቢያ አድርገው ያለፉ ብዙዎች ናቸው። አሜን። እንጸልይ። ምናልባት ስልኬን ለምትፈልጉ እንደገና ልድገምላችሁ። YouTube ቻናሌንም subscribe በማድረግ፣ share በማድረግ፣ እኔ በጣም ይገርመኛል። ይሄንን ሁሉ ስናገር እኔ ከልቤ ነው። ከወንድሜ አሴር ጋር አብረን ስናገር ከልባችን ነው የምናገር። የእውነት ነው የምላችሁ ያለ መልእክተኞች ሆነን ነው የምናገለግል ያለ። ግን እናይ ነበርና ብዙ ሰዎች በደንብ አያዩትም። ጥቂት ደቂቃ ብቻ ነው የሚያዩት።
በጣም ጥቂት ደቂቃዎች ብቻ ነው የሚያዩትና እንዴ ታዲያ ምኑን በቃ ከስረናላ። Church ታዲያ መቶ ሰው ከስሮ ነው ማለት ነው የሚሄደው፣ ቁጭ ብሎ ዝም ብሎ ነው ምንም ጨብጦ አልሄደም ማለት ነው ብለን እናዝናለን በጣም። እና በጣም ትክክለኛ መልእክት ይዘን ነው የምንመጣው። እና ያንን መልእክት ሳይጠቀሙ ስለቀሩ ብዙዎች በጣም እውነቴ ነው ልባችን ተነካ። እና church ም እንደዚህ ነው ማለት ነው ብለን አሰብን። ይሄ እኮ በቃ የእግዚአብሔር መልእክት ነው አይደለም? መልእክት ብለን ነው አሁን የምንከታተለው። በቃ church የሚመላለስ ሰው ለካ ለውጥ ያላመጣ ነው በደንብ እየተከታተልን ስላልሆንን ማለት ነው። ብንሰማ እኮ መስማት ከእግዚአብሔር ቃል ነው አይደል? እምነትም ይመጣል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ መለወጥ ይመጣል። ግን በጣም ነው እውነት ልቤ የተነካው። እንዲህ ምንድን ነው እየሰራ ነው ያለው? በቃ ሰው እየሰማ አይደለም ማለት ነው። ቢያንስ የቆማችሁበት ላይ እየከፋፈላችሁ፣ እውነት ነው ስራ ሊበዛ ይችላል፣ የሆነ የሆነ ነገር ምክንያት ሊኖራችሁ ይችላል። ግን አያምልጣችሁ እባካችሁ። እውነቴን ነው። እስኪ እዩት። እያዩም ደግሞ በጣም የተጠቀሙ ደስ የሚሉ ሰዎችም አሉ፣ ደግሞ በጣም የሚከታተሉ ማለት ነው። ከፋፍላችሁ እንኳን ሰምታችሁ ጨርሱት መልእክቶቻችንን ማለት ነው። YouTube ቻናሌን ደግሞ ሰናይት እንግዳ Official የሚለውን ግቡ። Official ብላችሁ ብዙ ሰዎች ሰናይት እንግዳ ብለው በመዝሙር የሚገቡ ሰዎች አሉ፣ ግን አይደለም። ግን የእኔ ትክክለኛ ቻናሌ ሰናይት እንግዳ Official የሚለውን አርጉት፣ subscribe አድርጉ። እስኪ ምንም ማለት አይደለም። ዓለም እኮ የራሱ የሆኑ ለራሱ ለሆነው ይደግፋል። በጣም እውነቴን ነው የምላችሁ። ምን ያደርጋል መሰላችሁ? በጣም ይገርመኛል። እንትናቸው ህብረታቸው ምናምን ደስ ይላል በጣም። አንዱን ሰው ለማገዝ ደስ ያላቸው ለማገዝ ደስ መነሳሳታቸው ምናምን ደስ ይላል። 100,000 subscribe በአንድ ቀን በአንድ ሳምንት ምናምን ያደርጋሉ። በወር ውስጥ ባልሞላ አድርገው ይከታተላሉ። ለምን የሚረባ ነገር መሰላችሁ? ለዚህ ቲክቶክ ነው ምናምን ለሚባል ለፌዝ ለመዝናናት ምናምን ብለው በጣም ብዙ ሺህ ምናምን። What about እኛ? ለምን እኛ አገልጋዮች፣ እኔ እህታችሁ ለምን በደንብ share በማድረግ subscribe በማድረግ ትክክል አይደለም ወይ? አገልግሎቴ እንደምትወዱት አውቃለሁ፣ ግን በማድረግ አብረን የእግዚአብሔር ቃል እንድትሰሙት ስለምፈልግ ነው። የኔን ተውት፣ መኖሪያ የእግዚአብሔር ነው። ክብር ለጌታ ይሁን። ግን እግዚአብሔር መልእክተኛ ካደረገ እንድትሰሙኝ እፈልጋለሁ። ምናልባት ለዚህ ጊዜ እስከሆነ ከዛ ከቆሻሻ ቦታ አውጥቶ እግዚአብሔር በፊታችሁ ያቆመኝ፣ በፊታችሁ እንድሆን ያደረገኝ። እንጸልይ። ስልኬ ልስጣችሁ፣ 0911 41 61 44። ሰላምዬ ጻፊላቸው የኔ እናት፣ 0911 41 61 44 ነው። በጣም ጸሎት በቅድም ላልኩት ነገር በጣም ለተቸገራችሁ፣ ስናገር የእግዚአብሔርን ቃል በጣም የተጨነቃችሁ፣ መሻገር እፈልጋለሁ፣ እንዲሆንልኝ እፈልጋለሁ፣ ስለዚህ ጌታን መቀበል እፈልጋለሁ የምትሉ ልጸልይላችሁ እችላለሁ ለእናንተ። ስለዚህ አብረን እንወርሳለን የእግዚአብሔርን መንግስት። እግዚአብሔር በዚህ ምድር ያስቀመጠን ለዘላለም እቅድና ሀሳቡ ነው። እግዚአብሔር ደግሞ የተሻለ የትኛው እንደሆነ ያውቃል። ወደ ለተሻለ ነገር እግዚአብሔር አጭቶናል እና ዛሬ መነሳት የሆነልን። እንጸልይ። ጌታ ይባርካችሁ። ሰሞኑን ደግሞ ጌታ ይረዳኛል እመጣለሁ ማለት ነው። እንትኑ ከተስተካከለ፣ ዋይፋዩ ከተስተካከለ በፕሮግራማችን መሰረት እመጣለሁ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሀሳባችሁን በ comment ላይ አስቀምጡ። ጌታ ይባርካችሁ። ደግሞ ከጎናችን ባላችሁ ነገር ሁሉ እንድትቆሙ በጌታ ፍቅር ጠይቃችኋለሁ። ተባረኩ። ወዳችኋለሁ። እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መሪያችን፣ ስለዚህ ጊዜና ስለዚህ ሰዓት ስለነበረን ቆይታ ሁሉ እጅግ አድርገን እናመሰግንሃለን። የሚመስልህ የሚያህልህ የሌለ በምክርህ ግሩም እግዚአብሔር፣ እኛ ደግሞ በፊትህ ሞገስን ስላገኘን እግዚአብሔር የዘላለም አምላክ እኛን ደግሞ ለዚህ ለከበረ ነገር ስላጨህን አባት ሆይ ለክብርህ መታሰቢያ የሚሆንን ነገር በእኛ ልትሰራ ስለወደድህ ትልቅና አስፈሪ የሆነውን ነገር እግዚአብሔር ሆይ አንተን ተሸክመን እነሆ በመግባት በኢየሱስ ስም እንደ ክምር ተከምሮ ትውልድን ይዘን እንድንሻገር በጌታ በኢየሱስ ስም ይህንን ጊዜ ስለሰጠህን ስላነቃህን፣ ስለመከርከን፣ በጌታ በኢየሱስ ስም ስላሳሰብከን፣ ስላስነሳህን፣ ስለቀባህን፣ ጌታ ሆይ ኃይልህን ስላስታጠቅከን፣ ስለሞላህን፣ መንፈስህን በእኛ ላይ ስላፈሰስህ በኢየሱስ ክርስቶስ ስም ስምህ ይባረክ። ሙሴን ስታስነሳ ተአምራትንና መንፈስህን ሞልተህ እግዚአብሔር ሆይ አፌ ኮልታፋ ነው ቢል እንኳን ወንድሙን ጨምረህ አሮንን ጨምረህ ሰጥተህ እግዚአብሔር ሆይ የልብህን ሐሳብ አደረገ። ዛሬም እኛን ስታስነሳ በእኛ ውስጥ የምትጨምረው የራስህ የሆነ እኛና የእኛ የሆነው ነገር በሙሉ ያንተ ነውና ከአንተ የተቀበልነው ነውና የእኛ ብለን የምንጠራው አንድም ነገር የለም። በኢየሱስ ስም ባለንብረቱ ዋናው ባለሀብት አንተ ነህና በኢየሱስ ስም እንደወደድክ አድርገህ ጌታ ሆይ ለክብርህ ታደርገው ዘንድ ታደርገን ዘንድ ዛሬ በኢየሱስ ስም ፈቃዳችንን እንሰጥሃለን። እግዚአብሔር የዘላለም አምላክ አሁን እንኳን በዚህ ሰዓት የተጨነቁ፣ የተጠበቡ፣ ግራ የተጋቡ በዚህ ዘመን ሰይጣን ያቆመው ጌታ ሆይ ትውልድን ጠርጎ እየወሰደ ያለ እንደ ሞላ ዮርዳኖስ ሆኖ አንተ ወዳየህለት እንዳይደርስ እግዚአብሔር ሆይ አንተ የሰጠኸውን ታላቅ ስጦታ ኢየሱስን ባለማስተዋል እግዚአብሔር የዘላለም አምላክ ሆይ እየጠረገ ያለ ይሄ ክፉ በምድሪቱ ላይ የተዘረጋ አጋንንታዊ ኃይል በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም አእምሯቸው በልዩ ልዩ መንገድ የተያዘ እነሆ የደነዘዘ እግዚአብሔር የዘላለም አምላክ ሆይ እነሆ ባስቀመጥካቸው ስፍራ ታማኝ መሆን ያቃታቸው የተጨነቁ፣ የተጠበቡ፣ ግራ የተጋቡ፣ የታሰሩ፣ መውጣት እየፈለጉ መውጣት ያቃታቸው ዛሬ በጌታ በኢየሱስ ስም በጸናች እጅ ያኔ ዮርዳኖስን እንደ ክምር አቁመህ ጌታ ኢየሱስ ሆይ በኢየሱስ ክርስቶስ ስም ለሕዝቡ ሁሉ መሻገር እንደሆነ ዛሬም ለመታሰቢያ የሚሆንን አንድ ታሪክ በዚህ ምሽት እንድትሰራ በጌታ በኢየሱስ ስም ሕዝብ ሁሉ እንዲሻገር የዘመኑ ዮርዳኖስን የዘመኑን የጊዜውን እግዚአብሔር የዘላለም አምላክ ሆይ እነሆ ልዩ ልዩ የሆነ ትውልድ ወደ አንተ መጥቶ ለዘላለም እንዳያርፍ፣ ለዘላለም የሆነ ሰላም እንዳይኖረው፣ ለዘላለም የሆነ ሕይወት እንዳይኖረው የሚገዳደረውን ጠላት ያቆመውን በኢየሱስ ክርስቶስ ስም አሁን ከከፍታው ላይ እንድትፈጠፍጠው እግዚአብሔር የዘላለም አምላክ ጸልያለሁ። ከከፍታው ላይ እንዲወድቅ በኢየሱስ ክርስቶስ ስም አሁን አዝዛለሁ። ከከፍታህ ላይ እንድትወድቅ አለቆችና ጭፍሮች በላይ በሰማይ በታች በምድር ከምድርም በታች ሁሉ ያለ እንቅስቃሴያችሁ ያለ ጊዜያችሁ የመጣችሁ ያለ ሰዓታችሁ የመጣችሁ እነሆ ዘመናችሁ እንደተቃረበ መጥፊያችሁ አውቃችሁ በሙሉ ኃይላችሁ በሰው ስሜትና ፈቃድ በሰው እነሆ መሻት ጀርባ ሆናችሁ እያስሮጣችሁ ያላችሁ ወደ ሞት እየነዳችሁ ያላችሁ ዛሬ በጌታ በኢየሱስ ስም የአምላኬን ስም በእናንተ ላይ ጠራለሁ። በጌታ በኢየሱስ ስም ለዘላለም የታሰራችሁ ሁኑ። አስራለሁ። በኢየሱስ ስም ታሰሩ። በጌታ በኢየሱስ ክርስቶስ ስም የታሰራችሁ ሁኑ። ኃይላችሁ በሙሉ የተመታ ይሁን። ክንዳችሁ፣ ጥበባችሁ በኢየሱስ ስም ስንፍና ይሁን። በጌታ በኢየሱስ ስም የእግዚአብሔር ኃይል ያድቅቃችሁ። የእግዚአብሔር ኃይል ይምታችሁ። በኢየሱስ ክርስቶስ ስም ልቀቁ። ትውልዴ ልቀቁ። ሕዝቤ ልቀቁ። ምድሬ ልቀቁ። በጌታ በኢየሱስ ስም ልቀቁ። አባቴ አምላኬ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ መነሳት እንዲሆን ይህንን ፕሮግራም ለሚሰሙ፣ ለሚያነቡ፣ ለሚያዩ እግዚአብሔር ሆይ በኢየሱስ ማምለጥ እንዲሆን የልብህ ሐሳብ ጋር ተገናኝተን ተግባብተን በጌታ በኢየሱስ ስም ብዙ ስራ እንድትሰራ ጌታ ሆይ ደስ እንድትሰኝ ደስ የሚል ደግሞ እግዚአብሔር መንፈስህን በእኛ ላይ እንድታፈስ ኃይልን እንድትሞላን እንድታስታጥቀን እንድታስነሳን እነሆ ጌታ ሆይ በኢየሱስ ስም ጸልያለሁ። ባለን ሁሉ ፈቃድህን ለማድረግ እንድንነሳ እንድትረዳን ጌታ ሆይ በኢየሱስ ስም ጸልያለሁ። አሁን ልጆችን እንድታስብ፣ ወላጆችን እንድታስብ፣ ትዳሮችን እንድታስብ፣ እጮኛሞችን እንድታስብ በጌታ በኢየሱስ ክርስቶስ ስም ለሐሳብህ ዛሬ ቢዝነሳቸውን እንድታስብ፣ ስራቸውን እንድታስብ ለሐሳብህ ለአንተ ባለ ንብረቱ አንተ ነህና አንተ እንድታንቀሳቅሳቸው ወገኖቼን እንድትረዳቸው በጌታ በኢየሱስ ስም ጤንነታቸውንም እንድትባርክ፣ አገልግሎታቸውንም እንድትባርክ፣ ስራቸውንም እንድትባርክ፣ በተቀመጡበት ስፍራ ለአንተ ክብር እግዚአብሔር ሆይ መታሰቢያ የሚሆንን ነገር ማድረግ እንዲጀምሩ በጌታ በኢየሱስ ስም እንዲቀጥሉ፣ በኢየሱስ ስም አሁንም እንዲቀጥሉ፣ እንደገናም እንዲቀጥሉ፣ በጌታ በኢየሱስ ስም እንዲደርሱም ጌታ ሆይ መጨረሻችንን ሁሉ እንድታሳምር በጌታ በኢየሱስ ስም ጸልያለሁ። ሁሉ ደግሞ ላንተ ክብር ይሁን። ስለሰማኸኝ እጅግ አድርጌ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። እንደገና ደግሞ ጌታ እንደረዳን እንደቀደመው ጊዜ አሁን አየሩ ነው፣ ዝናብ በሚዘንብ ጊዜ የሚጠፋበት ሁኔታ አለ። ግን ጌታ እንደረዳኝ እንደዚሁ ይገባለሁ። Share በማድረግ ይህንን ፕሮግራምም እንደገና YouTube channel ላይም ጭነዋለሁ። እንደገና ደግሞ በመከታተል አብራችሁ እንትንም የፌስቡክ ቻናሌን ደግሞ page አለኝ። ምንድን ነው የሚለው? ዘማሪት ሰናይት እንግዳ ነው የሚለው። ምናልባት የማታውቁኝ እህታችሁ ዘማሪት ሰናይት እንግዳ ነኝ። አብሬያችሁ የቆየሁት እግዚአብሔር አምላክ አብዝቶ ይባርካችሁ። እወዳችኋለሁ። ስለ አባይም የሰራሁትን እግዚአብሔር መመስገን አለበት የሚል ነገር ነበረኝና ብዙ ሰዎች በገባቸው ይሄዳሉ። እኔ ደግሞ የገባኝ የሁሉም ባለቤት የሆነው እግዚአብሔር እንዲመሰገን ነው። ጭኛለሁ YouTube ቻናሌ ላይ ሰናይት እንግዳ Official ብላችሁ ግቡ። አሁን አሁን ግቡ፣ አብራችሁ ዘምሩ። ጭኘዋለሁ። አባይ ብዬ መዝሙር አላልኩትም፣ ግን ዝማሬ ስለሆነ ክሊፑን በቅርብ ጊዜ next week ከዛም በቅርብ ጊዜ ይወጣል። ያኔ ደግሞ እጭነዋለሁ። ሌሎች መዝሙሮቼንም ተከታተሉ፣ መልእክቶቼን ሁሉ ተከታተሉ። በጣም ወዳችኋለሁ። ጌታ ይባርካችሁ። ቻው፣ ሰላም ሁኑልኝ። ሃሌሉያ።